በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ደግሞ ይዤላችሁ የመጣሁት የነፍስ ማዕድ የአባታችን የአቡነ አፍጼ የሚባሉ አባታችንን ታሪክ ነው ማመጣላችሁ። እንግዲህ እስካሁን ድረስ ሶስተኛ ላይ ደርሰናል። መጀመሪያ አባታችን አቡነ አሌፍ አባ አሌፍ፣ ሁለተኛ አቡነ ገሪማ፣ ሶስተኛ ደግሞ ዛሬ አባ አፍጼን አምጥቼላችኋለሁ። ሰዓት ከበቃኝና ከተረፈኝ ሌሎችንም አባቶች ታሪክ እጨምርላችኋለሁ። አጠር አጠር ያለ ታሪክ ያላቸውን አባቶች አንድ ላይ ሰብሰብ አድርጌ በአንድ ቪዲዮ አረግላችኋለሁ። ዛሬ የምናያቸው አባታችን አባ አፍጼ በረከታቸው ይደርብንና ከተሰዓቱ ቅዱሳን አንዱ ናቸው። በሀገረ እስያ ይኖሩ የነበሩ ናቸው። ከእናታቸው ከቅድስት አቅሌሲያ ከአባታቸው ከአብሉዲስ ከሚባሉ የተወለዱት። በዮርዳኖስ ውሃ ነው የተጠመቁት። እኚህ አባት በሚወለዱበት ጊዜ እጅግ በጣም ደስ የሚለው ነገር እንደ አባታችን እንደ አቡነ ተክለ ሃይማኖትና እንደ ሌሎችም ኢትዮጵያውያን ቅዱሳን ሥላሴን አመስግነዋል። ምስጋና ለአብ ሃሌሉያ ለአብ፣ ምስጋና ለወልድ ሃሌሉያ ለወልድ፣ ምስጋና ለመንፈስ ቅዱስ ሃሌሉያ ለመንፈስ ቅዱስ እያሉ አመስግነዋል ይላል ታሪካቸው። እሳቸው በሚወለዱበት ጊዜ ስለ 7 ቀን ያክል ፀሐይ ሳትጠልቅ ቀንና ሌሊት ሳይለይ ቀን ይሁን ሌሊት ይሁን መለየት እስኪያቅታቸው ድረስ 7 ቀን ያክል በርቶ እንደዋለ ገድላቸው ይናገራል። እኚህ አባት ያው አልሞቱም፣ ተሰውረዋል። መጨረሻ ላይ እነግራቸዋለሁ። ተሰውረዋል ካልኳችሁ ከተስዓቱ ቅዱሳን ከአራቱ አንዱ ናቸው። ስለዚህ በሚጠመቁበት ጊዜ በወቅቱ በነበሩት ጳጳስ በብፁዕ አቡነ ጢሞቴዎስ ተባርከው በጣም ወደዋቸው እኚህ አባት ምን አይነት ሰው እንደሚሆኑ ትንቢት ተናግረውላቸዋል የሚባለው ገድላቸው ላይ እንደሚናገረው ይህ ሕፃን አሉ ስለ አባታችን ስለ አቡነ አፍጼ ሲናገሩ ወደ ኢትዮጵያ ሀገር በፈቃዱ ይሄዳል ብለው ተናገሩ። ኢትዮጵያንም ይወዳታል። በረሃብ ጊዜ ምግብ፣ በጥም ጊዜ መጠጥ ይሆናቸዋል። ያ ማለት በረከት ይሆናቸዋል ማለት ነው። በረሃብ ጊዜ ምግብ የሚሆነን ክርስቶስ ነው። መጠጥ የሚሆነንም ክርስቶስ ነው። እኔ የሕይወት ውሃ ነኝ ብሏል። እኔ የሕይወት እንጀራ ነኝ ብሏል። ግን ያንን ትምህርት ያስተምሩናል ማለት ነው። መንፈሳዊ ትምህርቱን ያስተምራል። አንደኛ የሚበላውን እንጀራም ጭምር ረሃብ ከመጣ በበረከታቸው፣ የእግዚአብሔርም ቃል ጥማት ከመጣ ደግሞ በትምህርታቸው፣ አጋንንት ደግሞ ሕዝቡን ሲያስጨንቀው በፈውሳቸው እያደረጉ ሕዝቡን እንደሚያስተምሩ ቃል ተነገረላቸው፣ ትንቢት ተነገረላቸው። አባታችን አባ አፍጼ እንግዲህ እድሜያቸው 15 ዓመት ሲሆናቸው ወደ ሊቀ ጳጳስ አቡነ ጢሞቴዎስ ሄደው ትምህርት እንዲማሩ ነው የተደረገው። መዝሙረ ዳዊትን በወቅቱ የነበሩትን ትምህርቶች በሙሉ አጠናቀው ጨረሱ፣ ዲቁናንም ተቀበሉ ይላል። ይህንን ማዕረግ ከተቀበሉ በኋላ ቀጥታ የሄዱት ወደ ማን ነው? ወደ አባታችን ወደ አባ መቃርስ ነው። አባ መቃርስ ደግሞ የአባ እንጦንስ የምንኩስና የፍሬ ልጅ ናቸው። አባ እንጦንስ የጀመሩትን አባ መቃርስ አስቀጥለውታል። ከአባ ጢሞቴዎስ ወይም በወቅቱ ከነበሩት ጳጳስ ከአቡነ ጢሞቴዎስ ዲቁንናና ቅስናን ከተቀበሉ በኋላ ቀጥታ የመጡት ወደ አባ መቃርስ ነው። ወደ አባ መቃርስ ለመምጣት ግን ያው የብቃት ደረጃ ስላለ በልጅነትም ስለተመረጡ እንደ ነቢዩ ኤርሚያስ ኢየሱስ ክርስቶስም ብታምን ሁሉ ነገር ይሆንልሃል፣ እኔ ከማደርገው በላይ ታደርጋላችሁ ብሏል። ክርስቶስ አምላክ ስለሆነ ሊገሉት ይፈልጉ ነበረ፣ ይሰወራቸው ነበረ፣ ካጠገባቸውም ይጠፋ ነበረ ይላል አምላክነቱን ሲገልጽ። በዚህ ደግሞ ቅዱሳን አባቶቻችን ከልጅነት ተመርጠውም በጾም በጸሎት በተጋድሎም በምንም አይነት መንገድ የሆነ ነገር ሲያደርጉ እግዚአብሔር ጸጋ ይሰጣቸዋል እና 24 ሰዓት ወይም ደግሞ ሙሉ ጊዜያቸውን ለመንፈስ ቅዱስ ስራ ወይም ደግሞ ለተጋድሎ ስራ ራሳቸውን ሲያስረክቡ መንፈስ ቅዱስ ጸጋን ይሰጣል። እና እኚህም አባት ጸጋ ተሰጥቷቸው ነበረ፣ ፍጥረታትን የማናገር እንስሳውንም ግዑዙ ደመናውንም የማናገርና ደመናውን ጠቅሰው ደመና ሆይ አጽፍሽን ዘርጊ አሏት። ደመናም አጽፏን ዘረጋች። አጽፍ ማለት የተጠቀለለውን ጉሙን ጠፍጣፋ እንዲሆንላቸው ማለት ነው። እና በዛ ላይ ተቀምጠው ወደ ገዳመ አስቄጥስ ወደ አባ መቃርስ ሄደዋል። አባ መቃርስም ሲያዩዋቸው እጅግ በጣም ደስ ያላቸው፣ እንዲያውም ግርማ ሞገሳቸውን፣ መልካቸውን፣ ንግግራቸውን፣ ትህትናቸውን፣ ያላቸውን አቋማቸውን አይተው እጅግ በጣም ወደዷቸው ነው የሚለው። በክርስትና ላይ ያላቸውን አቋም ጸጋ መንፈስ ቅዱስ እንዳደረባቸውም ፊታቸው ይናገራል ይላል ገድላቸው ላይ። እና አባ መቃርስ ይሄን አይተው እጅግ በጣም ደስ ብሏቸው ግንባራቸውን እንደሳሟቸው፣ ከዛም በመንፈሳዊ ሰላምታ በክርስቶስ ፍቅር ሁለቱም ሰላም እንደተባባሉ በደንብ ይገልጸዋል። የዚህን ያክል ምንኩስና ለመቀበል ሄደው እኚህ አባት በደመና ተጭነው ሄደው ምንኩስናን መቀበል ማለት እጅግ በጣም ደስ የሚል ነገር ነው። ከዛም ጎን ለጎን ምንኩስናን መቀበል እፈልጋለሁ ብለው ሲጠይቋቸው የኔ ልጅ ትችላለህን? ይህንን ዓለም ታሸንፋለህን? ብለው አሏቸው። እንደሚያሸንፍ ያውቃሉ፣ ግን ከአፉ መውጣት ስላለበት ነው። አዎን በእግዚአብሔር ኃይል በአንተም ጸሎት ይህን ዓለም አሸንፈዋለሁ ብሎ ሲሏቸው ዓለምን ባሸነፈ አጋንንትን በረታ ተጋድሎን ድል ባደረገ የምንኩስናን ስርዓት በመሰረተልን በአባ እንጦንስ እምነትና በአባ እንጦንስ አምላክ በኢየሱስ ክርስቶስ ስም እባርክሃለሁ ብለው ባረኳቸው። ከዛ ምንኩስናንም ሰጧቸው ነው የሚለው። የምንኩስናውንም ኃይል ከተቀበሉ በኋላ እጅግ በጣም ብዙ እየተጋደሉ 7 ዓመት በገዳመ አስቄጥስ ተቀመጡ ይላል። ይሄ እጅግ በጣም ብዙ ትምህርት የምንማርበት፣ ከዛም ጎን ለጎን እኚህ አባት ገና ኢትዮጵያ ሳይመጡ በፊት እንግዲህ እንዲህ ያለ ዝግጅት እያደረጉ ነበር። ለምሳሌ ምንድነው ትምህርቱ ልትሉ ትችላላችሁ። ቀላል ይመስላል አይደል? ሁልጊዜ የቅዱሳንን ታሪክ ስንሰማ ያ አይደለም ቤተሰቦቼ። ኢትዮጵያ ውስጥ የምንኩስና ስርዓትም ሆነ የምንኩስና ሕይወት አልነበረም። ይሄንን ለመመስረት እግዚአብሔር ቅድመ ዝግጅት እያደረገልን ነው። አንድ ሰው ወደ ሩቅ ሀገር ሄዶ ነግዶ ለመምጣት የሚያስፈልገውን ማቴሪያል አሟልቶ ለመንገድ የሚሆነውን ስንቅ ይይዛል። እኚህም አባት ገና በልጅነታቸው ኢትዮጵያን መጥተው በምንኩስናም በበረከትም በረድኤትም እንደሚባርኳት ስለተነገረ የግድ ሕይወታቸው በቅድስና ሕይወት ውስጥ ማለፍ አለበት። ምንኩስናውም የተባረከ እንዲሆንልን ማለት ነው። ምንኩስናው ብሩክ እንዲሆን እንዲሁም ለኢትዮጵያ ረድኤት በረከት እንዲያመጣ የአባቶችን ፍሬ ማየትም ስላለብንም ጭምር ነው። እኚህን አባት በዚህ መልኩ የሚያተጋቸው ዝም ብሎ አይደለም። አባ አፍጼ እንዲሆኑ እንዲሆኑ ታሪኩን የምናልፈው ሳይሆን ኢትዮጵያ መጥተው የሚሰሩትን ስራ አስቡት ባይናችሁ። ዛሬ ያሉትን መነኮሳት ብዛት፣ ዛሬ ያሉትን የገዳማት ብዛት፣ ዛሬ ያሉትን ገዳማት የተመሰረቱባቸውን ተራራዎች ብዛት ስትመለከቷቸው የማን ውጤት ነው? የእነዚህ አባቶች ውጤት ነው። ይሄ የዛሬው ሁኔታ እንደዚህ ሆኖ እንዲታይ እነዚህ አባቶች ቅድመ ዝግጅት በሕይወታቸው ላይ መደረግ አለበት። የሚጠብቃቸው መልአክ፣ የክርስቶስ ኃይል፣ የእነሱም ተጋድሎ፣ የቅዱሳን አባቶችን በየገዳማቶቹ ስራ ሲሰሩ ነበር። እንዲያውም አንዳንዴ ሳስበው የግብፅ መነኮሳትም ሆኑ የግብፅ ጳጳሳት ወይም የሌሎችም ሀገራት ክርስትና ኢትዮጵያ ቅዱስ ቅድስት እንድትሆን የሚጣደፉ የሚፋጠኑ ሁለተኛ የመላእክት አካሄድ ነው የሚሄዱት ብዬ ነው የማስበው። ዋናዎቹ መላእክቶች አሉ፣ ምድራዊ መላእክቶች ደግሞ መነኮሳት አሉ። በግብፅ ውስጥም በሶሪያም በሮም ውስጥም የነበሩት እነዚህ ለኢትዮጵያ የምንኩስና ሕይወት ትልቅ አስተዋጽኦ አድርገዋል እንዲመሰረት። ስለዚህ ዛሬ ላይ በዓለም ውስጥ ስትመለከቱ ትክክለኛው የምንኩስና ሕይወት ያለው የት ነው? በኢትዮጵያ ውስጥ ነው። እንመጣበታለን። ምን ማለት ነው? ግብፅ ውስጥ ያሉትስ አባቶች ትክክለኛ ምንኩስና ሕይወት አይደለም ወይ የሚኖሩት ልትሉ ትችላላችሁ። አዎ፣ ግን ትክክለኛው የምንኩስና ስርዓት ማለት ምን ማለት ነው የሚለውን ደግሞ አብራርተን እናያለን። አሁን ካለው ነባራዊ ሁኔታ አንጻር ዛሬ ያሉት የግብፅ መነኮሳት አኗኗራቸውን አሁን የሚኖሩትን ኑሮ እና የጥንቱን የአባቶችን ስታነጻጽሩት አይገናኝም። የራሳቸው በዓት አላቸው፣ ግን የሚበሉት፣ የሚጠጡት፣ የሚንቀሳቀሱት በጣም የተመቸ ምግብ በመብላትና የተለያዩ ፒዛዎችን በርገሮችን እየበሉ ነው የግብፅ መነኮሳት በአሁኑ ሰዓት። ኢትዮጵያ ደግሞ ቋርፍ ነው የሚበላው። አነጻጽርላቸዋለሁ ሌላ ጊዜ ስለ ምንኩስና እማሆይ ወለተ ማርያም ከአባ ሳሙኤል ዘደብረ ወግ ገዳም የታተመ አንድ የሆነ ገድለ ምንኩስና የሚል የአንድ እናት ታሪክ የወጣ መጽሐፍ አለ። እሱን አንብቡ፣ ትጋብዛችኋለሁ። ኢትዮጵያ ውስጥ ያለው የምንኩስና ሕይወት ቅድስና የሚገኝበትና ቶሎ በረከት የሚገኝበት ስለሆነ፣ ቶሎ ኃይል የሚገኝበት ስለሆነ መንፈስ ከሌሎቹ ገዳማት ይልቅ ኢትዮጵያ ላይ መጥቶ ነው አፍጥጦ ኢትዮጵያን ቅድስና እንዳያገኙ የሚፋለመው። ለዚህ ነው ኢትዮጵያኖች ዋሻ ይወዳሉ የሚባለው። እንመጣበታለን ሌላ ጊዜ ማለት ነውና እኛ አባታችን በዚህ መልኩ ኢትዮጵያዊነትን ከምንኩስና ጋር ለማስተሳሰር ቅድመ ዝግጅት እየተደረገባቸው ነበረ ማለት ነው። አሁን ዋናው ትልቁ ጉዳይ ኢትዮጵያ እንዲመጡ መፈለጉ መሆኑ ደግሞ በመላእክት መመስከሩ ነው ደስ የሚለው ነገር። ከዛም ቅዱስ ሚካኤል፣ ቅዱስ ገብርኤል አባታችን አባ አፍጼን በበዓታቸው ውስጥ እየሰገዱ እየጸለዩ እያለ ተገልጦ ወደ ኢትዮጵያ የምትሄድበት ሰዓት ደርሷል። አንተ በዓትህም ገዳምህም ሁሉ ነገርህም ያለው እዛ ነው፣ ኢትዮጵያ ነው የምትሄደው፣ ተነስተህ ሂድ ብሎ ደጋግሞ 3 ጊዜ ነገራቸው። አባታችን አባ አፍጼ ይህን ቃል ከሰሙ በኋላ እኔ አይገባኝም በማለት የተወሰነ ጊዜ ተጋድሎ ከፈጸሙ በኋላ የእግዚአብሔርን ፈቃድ ለመፈጸም ተነስተው ወደ አባ መቃርስ መጡ። አባ መቃርስም እጅግ በጣም አዘኑ። ኢትዮጵያ መሄድ አለብኝ፣ ይሄ ፈቃድ እግዚአብሔር ነው፣ ቅዱስ ገብርኤል ተገልጦ እንዲህ አለኝ ብለው ነው ያሏቸው። እንግዲህ መልካም ይሁን ብለው ሁለቱ አባቶች ስለተለያዩ እጅግ በጣም ተላቀሱ ነው የሚለው። 7 ዓመት በገዳም ውስጥ አብረው ሲኖሩ እነዚህ ቅዱሳን ቀልድ አይደለም። አይደለም 7 ዓመት 7 ቀን ራሱ 7 ሰዓት ራሱ ከአንድ ሰው ጋር መቆየት በጣም ትልቅ ነገር ነው። ስለዚህ ከአባ መቃርስ ጋር ምንኩስናን ሕይወት የኖሩ፣ የምንኩስና ሕይወት ምን እንደሆነ ልክ ሐዋርያት ምንድን ያሉት ቅዱስ ዮሐንስ ወንጌላዊ አብረነው የበላን የጠጣን ከጌታ ጋር አብረን የነካ ነው አብረን የተንቀሳቀስን እኛንን ምስክሮቹ እንዳሉት የምንኩስናም ስርዓት መስራች የሆኑት የአባ እንጦንስ ልጅ አባ መቃርስን ሕይወት በዓይናቸው ያዩ አባት መጥተው ኢትዮጵያ ገዳማ ሕይወትን ሲመሰርቱ ቀጥታ የአባ መቃርስን ሕይወት ነው በተግባር የሚፈጽሙት። እንደ ምንኩስና አሿሿማቸው ከእጃቸውን የተቀበሉት፣ እንደ ሕይወታቸው ደግሞ እያዩቸውን የኖሩትና ኢትዮጵያ ውስጥ ምንኩስና ሲጀምር በዓይናቸው አይተው ነው የጀመሩት እንጂ የተጻፈ ነገር አንብበው ቆይ እስቲ ምንኩስና እንደዚህ ነው፣ ቆይ እንጀምረው፣ እስቲ ቆቡ እንዴት ይመስላል እያሉ አይተውት አይደለም። ራሱ ነው አስተምህሮ የሚያውቁት አባቶች፣ የዛ የምንኩስናው መስራቾች አባቶች ደቀ መዛሙርት ነው መጥተው ኢትዮጵያ ውስጥ የመሰረቱት። ይህ ትልቅ ነገር ነው ለኛ። ዲያብሎስም ጉዱ ፈላ። ዘንዶ እየተመለከ ያለበት ቦታ ላይ፣ መናፍስት በጥንቆላም በምትሃትም ይሰራበት በነበረበት ቦታ ላይ ይህ ስርዓት ሲመጣ ምድራዊ መላእክት መሆናቸው ነውና ዲያብሎስ በዚህ ቦታ ላይ ስራ የለውም። ስለ ተስዓቱ ቅዱሳን በማነሳበት ሰዓት ኢትዮጵያ ውስጥ የዲያብሎስ አሰራር ጭምር አብሮ እንዲወገዝና ዲያብሎስም በኢትዮጵያ ላይ የመሰረተውን የሰራውን ግንብ ለማፍረስ የሚመች አንድ ትልቅ 90ና 100% ማለት ትችላላችሁ ትልቁ የሚጠላው መስመር ቢኖር ምንኩስና ነው። በጣም የሚያናድደኝ ነገር ቢኖር በአሁኑ ሰዓት በምንኩስና ሕይወት ውስጥ ያሉት አባቶች ናቸው ደግሞ ለሕዝቡ መሰናክል የሚሆኑት። በድግምቱም በተንኮሉም ወይም ደግሞ ከገዳም ጥሎ ወጥቶ ከተማ ውስጥ ጥብስና ጮማውን እየቆረጡ ጠጁን እየጨለጡ ቢራውን እየጠጡ ሕዝቡን የሚያሰናክሉትም በዚህ ስርዓት ውስጥ ያሉት አባቶች መሆናቸው ነው። ለምን ዲያብሎስ ይሄ ስርዓት ወደ ኢትዮጵያ ከመጣበት ጊዜ ጀምሮ ምን ያህል ውርደት እንደሚገጥመው ያውቃል። ምድራዊ መላእክት ናቸዋ። የሚወደኝ ቢኖር ሁሉን ትቶ ይከተለኝ የተባለበት ጥቅስ፣ የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ የተባለበት ጥቅስ፣ ሌላ ሁሉ ደግሞ በፍጹም ነፍስህ፣ በፍጹም ሕይወትህ፣ በፍጹም ማንነትህ እግዚአብሔርን ውደደው ብሎ ክርስቶስ የተናገረበት ቃል በተግባር የሚፈጸምበት፣ ሌሎችም በጣም ብዙ ስለ ምንኩስና ስርዓት መመስረት፣ ስለ ምንኩስና ስርዓት መጀመር የሚናገሩ የእግዚአብሔር ፍቃድ ሲሆን ጊዜውን ጠብቆ እንዲመጣ በኢትዮጵያ ላይ በአባ አፍጼም በተስዓቱ ቅዱሳንም ይጀምር በማንም ይጀምር፣ ግን እነዚህ አባቶች መጥተው ሲጀምሩት ዲያብሎስ አሁን ነው ጉድ የሚፈራው ይላል።
ለምን 24 ሰዓት ጊዜያቸውን ለእግዚአብሔር የሚሰጡ አባቶች ናቸው። በፊት አልነበረም ማለት አይደለም፣ ግን የምንኩስና ስርዓት አልነበረም። እግዚአብሔርን ማመስገን አለ። ስርዓቱ ይለያል። ቅዱስ ያሬድ ከመጣ በኋላ ነው ማህሌት የተጀመረው፣ የቅዱስ ያሬድ ማህሌት። ከዛ በፊት ደግሞ የራሳቸው ማህሌት ነበራቸው። ስርዓቱም ቋንቋውም ይለያል፣ አካሄዱም ይለያል፣ የጸሎቱም አይነት ይለያል። ግን ማህሌት የሚል ትርጉም አለው። ቅዱስ ያሬድ ያንን ነው ከፍ አድርጎ ያሻሻለው። ከነዚህ ከተስዓቱ ቅዱሳን ቀጥሎ በ555 ዓመተ ምህረት ቅዱስ ያሬድ ከ50 ዓመት በኋላ ማለት ነው እንግዲህ የተነሳው፣ እመጣበታለሁ። ዲያብሎስ ጉዱ እየፈላ የመጣበት ዓመት ነው። ወርቃማው ዘመን ይባላል። ወርቃማው ዘመን ማለት ኢትዮጵያ በጣም በጣም እድለኛ የሆነችበት ዓመት፣ መሰረታዊ የሆኑ ነገሮች ለኢትዮጵያ መሰረታዊ የሆኑ ነገሮች መሰረት የተጣለበት፣ ዛሬ ለሚገነባው ትልቅ ፎቅ ተዋህዶ ብለን ለምንለው የኢትዮጵያ ክርስትና ተዋህዶ ተብሎ እንዲመሰረት ዋና ምክንያት የሆነው ክርስቶስ ቢሆንም ግን ያንን ደግሞ አጉልቶ ደግሞ ያወጣውና በእያንዳንዱ ስቃዮቹ በክርስቶስ ግርፋቶቹ፣ ሕማሞቹ መካከል ያሉትን አጉልቶ ያወጣው ቅዱስ ያሬድ ነው። ይህንን ደግሞ እንዲያውቅም ያደረገው ደግሞ የእነዚህ የተስዓቱ ቅዱሳን አመጣጥ የጻፉት መጽሐፍና የሚኖሩት ኑሮ ነው። ምንኩስና፣ ብህትውና፣ ምናኔ፣ ለብቻ መኖር፣ ለእግዚአብሔር ጊዜ መስጠት የሚባሉ ነገሮች ባይመጡ ኖሮ ቅዱስ ያሬድ ጊዜ አያገኝም ነበረ። ምክንያቱም አደን የሚያድን ሰው ነበር። ቅዱስ ያሬድ አደን እያደነ ነበር የሚኖረው። ሁሉም ቅዱሳን ተምረዋል አደን። አቡነ ተክለ ሃይማኖትም አደን ተምረዋል። አደን እያደኑ ነው የሚኖሩት። ግን እግዚአብሔር ደግሞ በዛ ውስጥ ያስተምራቸዋል። ስለዚህ እኚህ አባ አፍጼ በቅዱስ ገብርኤል አማካኝነት ወደዚች ገዳም ወደ ኢትዮጵያ በደመና ተጭነው አሁን መጡ ነው የሚለው። ስለዚህ አባ አፍጼ ከእስያ ወደ ግብፅ ሄደው ገዳመ አስቄጥስ ሄደው ምንኩስናን ተቀብለው በርትተው ጠንክረው በቅድስና ተሞልተው ደመናዋን ጠቅሰው በደመና ተጭነው መጥተው ከተስዓቱ ቅዱሳን ከስምንቱ ቅዱሳን መካከል ተቀላቅለው ዘጠነኛ ሆነው አክሱም መጥተው ተሳለሙ ነው የሚለው። የኢትዮጵያ አብያተ ክርስቲያናት እናት ትባላለች አክሱም። የኢትዮጵያ አብያተ ክርስቲያናት እናት ሀገር ትባላለች። ይሄ የታመነ የተመሰከረለት ነው። እንኳን እኛ ነጮች የሚመሰክሩት ነው። ወዲህም ብንል ወዲያም ብንል የፈለገ ወቅታዊ ነገር ቢመጣ ማንክደው ነገር ነው። የኢትዮጵያ ቤተክርስቲያን እናት ሀገር የምትባለው አክሱም ጽዮን ማርያም ደግሞ ስትሆን እናት ቤተክርስቲያን ትባላለች። እና መጥተው ተሳለሙ፣ ከተስዓቱ ቅዱሳን ጋርም ተቀላቀሉ ይላል። ከዛ ይሃ ደብረ ጽባህ ደብረ ሐመልማል፣ ገነተ ጽባህ ደብረ ሐመልማል የሚባል ገዳም ነው ለሳቸው በዓታቸው ሆኖ የደረሳቸው። አንድ ላይ ተሰብስበን ሁላችንም ከምንፋጠጥ በዚች በቤተ ቀጢን ሆነን ከምንማማር 12 ዓመት ቆይተናል። የኢትዮጵያን ቋንቋ ተምረናል። ወጥተን ህዝቡን እናስተምር፣ በሁሉም አቅጣጫ እንማማር ብለው ማነው እንበተን ብለው ወደ ኤርትራ፣ ወደ አዲግራት፣ ወደዚህ ወደ ተለያየ ቦታ ወደ አድዋ ወደ ምናምን ተሰራጩ፣ ተበታተኑ። እና እኚህ አባት ይሃ ገነተ ጽባህ ደብረ ሐመልማል የሚባል ደብር መስርተው በዚህ ይሃ በሚባል ቦታ ላይ ትልቅ ስራ ሰርተዋል። እጅግ በጣም የሚገርመው ነገር ደግሞ ካደረጓቸው ነገሮች ውስጥ አንዱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት የጣሉበት አንድ ትልቅ ነገር አላቸው። አባታችን አባ አፍጼ ከተስዓቱ ቅዱሳን መካከል በቅድሚያ ማለት ይቻላል፣ በእርግጥ ሁሉም የየራሳቸው ዘመናት የተሰወሩበትም ሆነ ከመላከ ሞት ተሰውረው የጠፉበትም ወይም ደግሞ ያረፉበትም ቢሆን እንደየእንትኑ ሊለያይ ይችላል፣ እንደየዓመተ ምሕረታቸው እድሜያቸው ስለማይታወቅ ነው እንጂ። ግን እንደ አባቶች እንደሚናገሩት ከሆነ እኔም ይሄን ነገር ለማጣራት ስሞክር ለመጀመሪያ ጊዜ ማለት ይቻላል በይፋ በፊትም ቢኖርም በይፋ ግን ለመጀመሪያ ጊዜ ጌታችን ኢየሱስ ክርስቶስ ከእመቤታችን ጋርና ከመላእክት ጋር ተገልጦላቸው ልክ ዛሬ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ በማረፊያ ጊዜያቸው ላይ ወይም ደግሞ ወደ እግዚአብሔር መሄጃ ጊዜያቸው ላይ ተገልጦ ወዳጄ ሆይ ስላስደሰትከኝ ደስ ብሎኛል፣ ምን ላድርግልህ ትፈልጋለህ ሲላቸው ይሄን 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 በእኔ ስም የተማጸነውን እንደዚህ ያደረገውን ጸሎት ቤተክርስቲያን ያሰራውን ዕጣን ያሳጠነውን ገድሌን ያጻፈውን የሚለውን ቃል ለመጀመሪያ ጊዜ በእሳቸው በአባታችን በአባ አፍጼ ነው የተጀመረው ነው የሚባለው። አባ አፍጼ በበዓታቸው ውስጥ ሆኖ ኢየሱስ ክርስቶስ ከድንግል ማርያም ጋር ከመላእክት ጋር ሆኖ ተገለጠላቸው ነው የሚለው ገድላቸው። ከዛም ያስደሰትከኝ፣ በብዙ በጎ ምግባርህ ደስ ያሰኘኸኝ አፍጼ ወዳጄ ሆይ ደህና ነህን ብሎ ክርስቶስ እኚህን አባት ሰላምታ ሰጥቷቸዋል። እኚህ አባትም እጅግ በጣም ደንግጠው በግንባራቸው ተደፍተው ራሳቸውን ስተው ነበረ። ከወደቁበት አንስቶ አሻሽቶ ደባብሶ ኢየሱስ ክርስቶስ በእኔ ምክንያት አትደንግጥ፣ የወደድከውን የፈለግከውን ጠይቀኝ አደርግልሃለሁ አላቸው ይላል። አሁን እንግዲህ ገድላቸው ሲናገር ጌታችን ኢየሱስ ክርስቶስ ይሄን ነገር ለሳቸው መገለጡ ለሚቀጥሉት አዲስ ትውልዶች ደግሞ ለአባቶች ለመነኮሳትም ጭምር የሚሆን መርህ ነው ማለት ነው። ለዚህ ነው የኛ አባት ከልጅነት ከማህፀን ጀምሮ መመረጣቸው፣ ከተለያዩ ሀገራት ወደ አባ መቃርስ ሄደው ምንኩስናንም ተቀብለው መምጣታቸው፣ ኢትዮጵያ መምጣታቸው፣ ይሄም ነገር መሆኑ ለኢትዮጵያ እንደ መርህ ነው፣ እንደ መግቢያ ነው። እሳቸው እንደ መግቢያ እንደ መቅድም ናቸው። ከዛ በኋላ ደግሞ ሌሎች አባቶች ይሄንኑ ምንኩስና መንገድ ተከትለው ሄደው ቃል ኪዳን እየተቀበሉ ለኛ መዳኛ ምክንያት ይሆኑናል ማለት ነው። እና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ኢትዮጵያ ውስጥ ላለው የቅድስና ሕይወት መንገድ ከፋች የሆነ ምንኩስና ራሱ ጠንካራ እንዲሆን ያደረገው ይሄ ሕይወታቸው ነው። እንዲህ ነው እንዴ ለካ ክርስቶስ ይገለጣል፣ ለካ እንደዚህ ቃል ኪዳን መቀበል ይቻላል ብለው አንብበውት ደስ ብሏቸው እኔ ኃጢአተኛና በደለኛ ነኝ ይቅር በለኝ እያሉ ሲሰግዱ፣ ሲጾሙ፣ ሲጸልዩ በረከትን ከቅዱሳን እንካፈል ብለው ሲጸልዩ ክርስቶስ ደግሞ ይገለጥላቸዋል ማለት ነው። ይሄንን ደግሞ እሳቸውም ምክንያት በማድረግ ምን ላደርግልህ ትፈልጋለህ? ደስ ያለህ ነገር አደርግልሃለሁ አላቸው ይላል። ከዛ አባታችን አባ አፍጼ በስሜ ወደ አንተ የጸለየውን ምን ማለት ነው እንግዲህ በደቀ መዝሙር ስም፣ በነቢይ ስም፣ በጻድቅ ስም ቀዝቃዛ ውሃ ለምስኪን የሰጠ ወይም የለመነ ማለት ነው። ይሄን ያደረገውን እባክህን ማርልኝ ብለው ለመኑት። ባጭሩ ሶስት ነገር ነው የለመኑት። ይሄን አንድ፣ ሁለተኛ ነገር ደግሞ አጠቃላይ ፍጥረትህን ማር ነው ያሉት። አጠቃላይ ፍጥረትህን ማር ጌታ ሆይ ፍጥረትህን ማርልኝ። ደጋግሞ የጸለዩት ቢኖር ይሄን ነው። ይሄን የሚፈልገው ኢትዮጵያዊን ወይም ደግሞ የሆነ አገር የአገሬን ሰዎች አላሉም። እባክህን በስምህ የተጠሩትን ፍጥረታትን በሙሉ እባክህን ማር ብለው ጸለዩ፣ ለመኑ። ምድራዊ መልአክ ማለት ይሄ ነው። ከዛ ጌታችን ኢየሱስ ክርስቶስ እስከ 45 ትውልድ ድረስ በስምህ ወደ እኔ የለመነውን እምርልሃለሁ አላቸው። ምን ማለት ነው ይሄ? ይሄ በመጽሐፍ ቅዱስ በማቴዎስ ወንጌል ላይ በጻድቅ ስም ይላል አይደለም? በጻድቅ ስም ቀዝቃዛ ውሃ ወይም ደግሞ አንድ የሆነ ገንዘብ የሆነ ነገር ብቻ በረከት ይሆናል የሰጠ የጻድቁን ዋጋ ያገኛል ስለሚል በስምህ የለመነውን እኔ እምርልሃለሁ አላቸው። ምክንያቱም አባታችን አባ አፍጼ ምሕረት አግኝተዋል። ስለዚህ እንደሳቸው ምሕረት የምናገኘው በቅዱሳን በኩል ዞር ብለን ሄደን ነው። ይሄን ያደረገው የተናገረ ነው። የአንተን የነብዩን ዋጋ ያገኛል ያለው እንጂ የኔን አላለም። ክርስቶስ ሲናገር በጻድቅ ስም ቀዝቃዛ ውሃ የሰጠ የጻድቁን ዋጋ ያገኛል ነው ያለው። እንዲሁም እኚህ አባት ከአባ መቃርስ ሲለዩ ምንድን ያሏቸው? የጻድቅ ሰው ጸሎት እጅግ ኃይልን ታደርጋለችና እባክህን ጸልይልኝ ብለዋቸዋል። አያችሁ። ስለዚህ ከገዳመ አስቄጥስ ወጥተው ኢትዮጵያ ሲመጡ የጻድቅ ሰው ጸሎት እጅግ ኃይልን ታደርጋለችና በእኚህ አባት ላይ ኃይል አድሮባቸው ኢትዮጵያን እንዲምር ብቻ ሳይሆን ዓለምን እንዲምር አደረጉ። በስምህ የተማጸነውን የለመነኝን ኃጢአቴን ይቅር በለኝ ያለውን እምርልሃለሁ አለ። አሁን 45 ትውልድ ድረስ ማለት ምን ማለት ነው? ለምሳሌ እኔ 10ኛ ትውልድ ብሆን፣ እንደው ኃጢአተኛ ነኝ እንጂ የእሳቸው ዘር ሆኜ 10ኛ ትውልድ ብሆን ግን እያመነዘርኩ እየበላሁ እየጠጣሁኝ እንደዚህ አይነት ህይወት ውስጥ ሆኜ አይደለም ምህረት የማገኘው። የእሳቸው መንገድ ተከትዬ በምጸልይበት ሰዓት በስማቸው ይሄንን በረከት አገኛለሁ። በቀላሉ አባታችን ለኔ ጸሎት አድርገውልኝ ወይም ደግሞ በቃል ኪዳናቸው ምክንያት ገነት የምገባበት ነገር ይመቻቻል። ንስሐ ገብቼ ስጋው ደግሞ ተቀብዬ ካረፍኩኝ ይሄ የዘር ሐረግ ውስጥ እገባለሁ። እስከ 45 ትውልድ ድረስ አስቡት። አንድ ትውልድ እንኳን 100 ዓመት ቢኖሩ ስንት ማለት ነው? 45 መቶዎች ስንት ናቸው? አስቡት እንግዲህ በ12 በ12 ክፈሉት እና በጣም ብዙ ዓመት ነው ምህረት የሰጣቸው ለእኚህ አባት፣ ከዛም በላይ ማለት ነው። 12 ትውልድ እንግዲህ እኔ ዛሬ ብጀምረው እስከ 45 ትውልድ ድረስ ቤተሰቦቼን ማርልኝ ብዬ በጸልይ በእሳቸው ስም ይሆናል። ያኔም ተብሎ ከሆነ ከዛሬ 100 200 ዓመት በፊትም በአባ አፍጼ ስም ትውልዴን ማርልኝ፣ ቤተሰቦቼን ጠብቅልኝ ብሎ ዝክራቸውን የሚያዘክር ሰው ካለ በእሳቸው ስም ስላዘከረ ብቻ ቤተሰቦቹ በሙሉ ወደ መልካም ነገር እንዲሄዱ ጠባቂ መላእክቶቻቸው እርዳታ ያደርጋሉ። ትልቁ ነገር ይሄ ነው። የቃል ኪዳን ትልቁ ጥቅሙ ምንድን ነው? ጠባቂ መላእክቶች ስለነዛ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት ሲል እምርልሃለሁ ስላላቸው እነዚህ ወደ መጥፎ ቦታ የሚሄዱት ሰዎች ይመልሳቸዋል። ምልክት ልንገራችሁ። ምልክቱ ምንድን ነው? አንዳንድ ሰዎች ጠንቋይ ቤት ይሄዳሉ፣ ደብተራ ጋር ይሄዳሉ፣ ወይም ደግሞ ወደ ዓለም፣ ወደ ፖለቲካ፣ ወደ ምንዝርና፣ ወደ ኃጢአቶች ሲሄዱ ቶሎ ተጸጽተው ደግሞ ተመልሰው መጥተው ደግሞ ያለቅሳሉ። አሁንም ንስሐ ይገባሉ። ተመልሰው ደግሞ ይሄዳሉ። ህይወታቸው እንዲሆን የሚፈልጉትን አይኖሩትም፣ ግን በዓለም ላይ ደግሞ ይሳካላቸዋል። በገንዘቡም በኃጢአቱም ጠንቋይ ጋር ለመሄድም ከሰው ጋር ለመጣላትም እሰራልሻለሁ ለማለትም አንደኞች የሆኑና ግን የቅዱሳን ዘሮች ሆነው ስለሚኖሩ ጠንቋዩ ራሱ እንኳን አይፈልጋቸውም። ዞር በል እዚህ ቤት አትምጣ አልፈልግህም ይላሉ። እኛ አናውቅም፣ ተራ ሰዎች ነን ብለን ነው የምናስበው። ማያ እናታችን ዘማዊ ብትሆን አባታችንም አመንዝራ ቢሆን ወይ ሌላ ተራ የሆነ ሰው ነን ብለን ብናስብም ከኋላ ግን ዘርግንዳችን ማን እንደሆነ ስለማናውቀው ነው። መንፈስ ግን ያውቃል፣ እርኩስ መንፈስ ያውቃል። አሁን የአባ አፍጼ ዘር ነን ማለት ሳይሆን የቃል ኪዳናቸው ዘር ነን። ምክንያቱም የዛሬ 200 ዓመት የዛሬ 100 ዓመት የሆነ ሀገር ላይ በአባ አፍጼ ስም እባክህን ትውልዴን ዘሬን ባርክልኝ ካሉ እስከ 45 ትውልድ ድረስ ሊምር ቃል ስለገባ እግዚአብሔር በዛ ዘር ሐረግ ውስጥ ያሉትን ሰዎች አክስት አጎትም ቢሆኑ ቢባዙም እንኳን ሁሉንም የመጠበቅ ግዴታ አለበት ያ መልአክ ስለ ቃል ኪዳኑ ሲል ማለት ነው። እና እየገረፈም በህመምም እየቆነጠጠም ገንዘብ በማሳጣትም ቢሆን በተለያዩ አይነት መንገዶች ወደዚህኛው መስመር ያመጣንና አይ የእግዚአብሔር ስራ ይሁን እስቲ በቃ ለማንኛውም ሞከርኩ ሰራው ምናምን በረከት እምቢ አለኝ በቃ ተቸገርኩ፣ እስቲ እግዚአብሔር እንደሆነ የፈለገው ምን እንደሆነ አላውቅም፣ ለማንኛውም በቃ እስቲ እንደው ይሻላል ይሁን ተመስገን ብቻ እንላለን እና እንሞክራለን። Even አይደለም በበረከቱ በስራው በመጥፎ አስተሳሰብ በጥንቆላው እንኳ ራሱ ሄደው ጠንቋዩም ደብተራውም አይሳካለትም። እኛን ለምንፈልገው ሐሳብ ለምን አይሰራማ? በእኛ ውስጥ የተተከለ ቃል ኪዳን አለ። እኛ ግን ያንን ሻማ መለኮስ፣ ያንን ባትሪ ማብራት፣ ያንን ቁልፍ ተቀብለን መክፈት ነው የሚጠበቅብን የነበረው፣ ተጋርዶብናል። ለዚህ ነው የቅዱሳን በረከት በእኔ ላይ ካለ እባክህን ግለጥልኝ በሉ የሚባለው። እንደዚህ ሁልጊዜ ይባላል። እስቲ አሁን ጻፉ comment፣ የቅዱሳን በረከት በእኔ ላይ ካለ እባክህን ጌታ ሆይ ግለጥልኝና ከተገባልኝ ቃል ኪዳን በረከት አካፋይ አድርገኝ፣ ተካፋይ አድርገኝ ብላችሁ ጸልዩ። ይህንንም ጻፉት። የአባታችን የአቡነ አፍጼ በረከታቸው በእኛ ላይ ይደርብንና ስለዚህ እኛ አባት እስከ 7 ትውልድ ድረስ እስከ 45 ትውልድ ድረስ እምርልሃለሁ ብሏቸው ቃል ገባላቸው። እኚህም አባት ደስ አላቸው። ከዛም ጌታችን ኢየሱስ ክርስቶስ ምን አለ? መልአከ ሞት፣ ያ አስፈሪ የሆነ መልአከ ሞት ምን ያህል አስፈሪ እንደሆነ ኢየሱስ ነው የመሰከረው። አስቡት። አስፈሪ የሆነው መልአከ ሞት ፊት አትደነግጥም፣ መልኩንም አታየውም፣ ከሱ ፊት አንተን እሰውርሃለሁ፣ ቀድሜ አንተን እሰውርሃለሁ ብሎ አባታችን አባ አፍጼን ስጋቸውን ሰውሮ ከነ ሄኖክ ከነ ኤልያስ ጋር አንድ ላይ አድርጓቸዋል። በነገራችን ላይ በታሪክ በጽሁፍ ብቻ የምናውቃቸው አባቶች ብቻ አይደሉም የተሰወሩት። ያልተመዘገበላቸው እልፍ የሆኑ አባቶች የተሰወሩ አሉ። የተሰወሩ አባቶች ቅዳሴ ጉባኤ አላቸው። የተሰወሩ አባቶች በህብረት ለኢትዮጵያ የሚጸልዩበት አላቸው። እና እኚህን አባት በዚህ ጊዜ ሰወራቸው እና ወደ ብሔረ ሕያዋን ወሰዳቸው ይላል ገድላቸው። እንግዲህ ይሄን ይመስላል የቅዱሳን አባታችን በረከታቸው ይደርብን። ከዚህ ውጪ በግንቦት 29 ቀን እንደተሰወሩ ይናገራል። ግንቦት 29 ቀን ከመላከ ሞት ፊት ተነጥቀዋል ነው የሚለው ገድላቸው። በረከታቸው ይደርብን። ሌላ ሳልናገር ማላልፈው ትልቁ ነገር ምንድን ነው? በእነዚህ አባቶች በኩል ለኢትዮጵያ በረከት መጣ ሲባል ቅድስት አንዲት ነብይት አለች፣ ሳቤላ የምትባል ነብይት። ይህች ሳቤላ የምትባል ነብይት ስለ ዓለም የተነበየችው ትንቢት አለ። 100 ሰዎች አንድ አይነት ህልም አይተው ህልማችንን ፍቺልን ብለዋት መጥተው ነበርና ስትፈታላቸው በጣም የሚገርመው ነገር ስለ እነዚህ መነኮሳት ሁሉ አይታ ነበረ። እና በዓለም ላይ የእግዚአብሔር ሰዎች በጣም ይበዛሉ፣ ግን ደግሞ በመጨረሻው ዘመን ላይ እጅግ በጣም እግዚአብሔር የሚያዝንባቸው ምድራውያን መላእክቶች መነኮሳትን ማለት ነው እግዚአብሔርን ያሳዝኑታል ይላል። ፍካሬ ኢየሱስ ላይም ይናገራል። ይሄንን ፍካሬ ኢየሱስ ላይ ስለ ነቢይት ሳቤላም ያነሳል። ሳቤላም ተናግረዋለች። ነቢይት ሳቤላ መነኮሳት በመጨረሻው ዘመን እግዚአብሔር እንደሚያሳዝኑት፣ ከበዓታቸው ወጥተው የማይገባቸው ቦታ እንደሚገኙ፣ ምንኩስና ስርዓትንም እንደሚያረክሱት፣ እንዲናቅ እንደሚያደርጉት፣ ለተዋህዶ መነቀፍ ምክንያትም እንደሚሆኑ ተነግሯልና ጸሎት አድርጉላቸው። አባቶችን ጠብቅ እባክህን እግዚአብሔር ሆይ በእነሱ ምክንያት መቅሰፍት አታምጣብን፣ እባክህን ማራቸው ተብሎ ይጸለያል። ምክንያቱም የጻድቅ ሰው ጸሎት አለ እንጂ የመነኩሴ ብቻ አላለም፣ ወይም የካህን ብቻ አላለም። ጻድቅ ማለት ደግሞ እውነተኛ ማለት ነው። ይህን ትምህርት ከሚከታተሉት መካከል እኛን በጸሎት የሚያግዙን እጅግ በጣም ብዙ አባቶችና እህቶች ወንድሞች እንዳሉ አውቃለሁ፣ ሰማለሁ። ብቃት ደረጃ ላይ የደረሱ ወንድሞች እንዳሉ እህቶች እንዳሉ በስልክ ጥሪም በማንኛውም አይነት መልእክት ይደርሰኛል። ክርስትና ስማችሁን መጻፍ እንዳትረሱ። ስማችሁን እየለቀሙ እየወሰዱ እንደሚጸልዩና ብዙ ሰዎችም እንደተጠቀሙ እሰማለሁ። መምህር ክርስትና ስማችሁን ጻፉ ብለህ የበቁ አባቶች ይወስዳሉ። ሞባይል ያላችሁ አባቶች እኮ አሉ። በአሁኑ ሰዓት ሞባይል መጠቀሚያ ነው። የበቃ አባት ማለት ሁሉን ትውት አድርጎ በዓት ማነው ምናኔ መሄድ ማለት ብቻ አይደለም። የከተማ ባህታዊ ሁሉ አሉ። በጣም ብዙ ማትገምቷቸው ትልልቅ ትልልቅ ቦታ ላይ ከረባት አስረው ሄደው ግን ቤታቸው ስትመጡ ስታዩቸው ግን እንቅልፍ የሌለ ቆመው የሚያድሩ፣ ጸሎት ሲጸልዩ የሚያድሩ፣ even በሱፋቸው ውስጥ በጃኬቶቻቸው ውስጥ ወይም በሸሚዞቻቸው ውስጥ ሰንሰለት መቁጠሪያ ሁሉ አድርገው ሰንሰለት አድርገው ምንኩስና ራሱ ተቀብለው በከፍተኛ ደሞዝ 30 ሺህ ብር፣ 20 ሺህ ብር፣ 40 ሺህ ብር ደሞዝ ኖሯቸው ከመንግስት ጋር ወይም ደግሞ በግል ሀብታም ሆነው ይኖራሉ። ገንዘባቸውን ነዳያን በማብላት የሚተዳደሩ በጣም ብዙ አባቶች አሉ። በማብላት ነው የሚተዳደሩት። በመብላት አይደለም፣ በማብላት። ሲመጡ እንቅልፍ የለም፣ ይሰግዳሉ፣ ይጸልያሉ፣ ያለቅሳሉ። ሚስት የለም፣ ልጅ የለም፣ ምን የለም፣ ሴቶችም ወንዶችም ማለት ነው አሉ እንደዚህ አይነት። ስለዚህ በጸሎት የሚያግዙን ወንድሞችና እህቶች አባቶችም ቅዱሳን ስላሉ አትዘናጉ ለማለት ያክል ነው። የአባታችን የአባ አፍጼ በረከታቸው ይደርብን። ለዛሬ ያቀረብኩላችሁ የአባ አፍጼ ታሪክ ይህን ይመስላል። በኢትዮጵያ ላይ የምንኩስና ስርዓት ብቻ ሳይሆን ቃል ኪዳን የመቀበል ስርዓትንም ያበሰሩን አባት ማለት ይቻላል እሳቸው ናቸው። ከልጅነት ጀምሮ ገና ከአባ ጢሞቴዎስ አንደበት ጀምሮ ትንቢት የተነገረላቸው ኢትዮጵያ መጥተው ኢትዮጵያን በወንጌልም ሆነ በስንዴና በጤፍ በማንኛውም አይነት ነገር በረከት እንደሚያመጡ የተነገረላቸው አባት ናቸው። በረከታቸው ይደርብን። ሰላም እግዚአብሔር ከእናንተ ጋር ይሁን። ቀጣይ ቪዲዮ አለ፣ አዳምጡት። ብዙ ጊዜ በጽሁፍ ነው የምጽፍላችሁ። በ earphone የምታዳምጡ ሰዎች ድንገት የሆነ ትምህርት ሲገባባችሁ ጽሁፉን ለማንበብ ሞክሩ። ምንድነው የዲያብሎስ ሴራ ብዬ የዛሬ 2 ዓመት የለቀኳቸው ትምህርቶች አሉ። አላስተዋላቻቸውም። ስለዚህ ወይ እዛ ገብታችሁ አላዳመጣችሁ፣ በጣም ሩቅ ሆኖባችሁ መሰለኝ። ስለዚህ እኔ ምንድን ነው የማደርገው የነፍስ ማዕድ ካለቀ በኋላ አንዳንድ ትምህርት 20 ደቂቃም 30 ደቂቃም ይፈጃል። እሱን እጭንላችኋለሁ። እያያችሁ እያነበባችሁ እያዳመጣችሁ ራሳችሁን አድኑ። እኔ በነፍስ ማዕድ ጉዳይ ላይ ጨርሻለሁ። ቀጣዩን ትምህርት ደግሞ ሳታቋርጡት ብታዳምጡ ተጠቃሚ ትሆናላችሁ። ሰላም ሁኑ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ስድስተኛ የዲያብሎስ ሴራ በትውልዱ ላይ የሰራውን እንመለከታለን። እንደምን አላችሁ የእግዚአብሔር ቤተሰቦች፣ ክርስቲያን ወገኖቼ፣ እንዲሁም ይህንን ትምህርት የምታዳምጡ መላው የኢትዮጵያ አማርኛ ቋንቋ አድማጭና ተናጋሪ የሆናችሁ በሙሉ፣ ባለፈው ክፍል 5 ላይ እንዳየነው የኪነቱን ስራ እንዴት አድርጎ እያስፋፋ ዲያብሎስ እንደተጠቀመበትና ትውልዱን በአጭር ጊዜ ውስጥ እያራወጠ ወደ ሞት እንዴት እያንቀዠቀዠ እንደወሰዳቸው ተመልክተናል። አሁን ደግሞ በስድስተኛው ክፍል የምንመለከተው የጥበባትን መንገድ በመናፍስት አሰራር በደንብ ተጠቅሞበታል የሚለው ነው። የጥበባት የሚባሉ መንገዶች አሉ። ምንድናቸው ጥበብ የሚባሉት? ጥበባት ስላችሁ ወደ ጥልቅ ጥበብ ስለሚባለው ነገር ገብተን ሳይሆን አሁን በሚዲያም ሆነ በተለያዩ አርቲስቶች እንደ ጥበብ የሚቆጠር ጥበባት ተብሎ የሚቆጠሩ ነገሮች አሉና ጥልቅ ብለን ገብተን ሳይሆን ከላይ ያለውን ነው። ወደ ውስጥ ከገባን እጅግ በጣም ብዙ ነው። እሱን በሚቀጥለው በክፍል 7 ላይ የትምህርቱን መንገድ ተቆጣጥሮታል በሚለው ላይ እናየዋለን። አሁን ግን የጥበባትን መንገድ እንዴት እንደተቆጣጠረው ነው የምናየው። ጥበባት የሚባሉት የስዕል የቅርጻ ቅርጹን መንገድ በህገ ወጥና በውስብስብ አሰራር በደንብ አስፋፍቶታል። የቅርጻ ቅርጽና የባህል እቃዎችን መሸጫ መደብሮችን ተመልከቱ። ብታስተውሏቸው የጣዖታቶቹንም ምስሎች በደንብ ነው የምናገኛቸው። አንደኛው ጥበባት ያልኩት ይሄንን ነው፣ የቅርጻ ቅርጹን። ሁለተኛ ስዕላዊ ሆኖ ግን ሃይማኖታዊ ስዕሎችን ነው እንዴት አድርጎ እንዳደበላለቀው። በመቀጠል በሶስተኛ ጥበብ ብለን የምንጠራው ከኪነቱና ከተለያዩ አሰራሮች ጎን ለጎን የሚሄደው የፊልም አሰራር ነው። እነዚህ ሶስቱን ዛሬ እንመለከታለን። ዲያብሎስ ይህንን እንዴት መገልገያ እንዳደረገው፣ እንዴት መጠቀሚያ እንዳደረገው እናያለን። በእርግጥ በእያንዳንዱ ክፍል ውስጥ ፊልም እንዴት ስራውን እንደሰራ ማወቅ ትችላላችሁ። ፊልም ውስጥ እስካሁን የጠቀስኩላችሁ በሙሉ አሉ። ለወደፊቱም የምጠቅስላችሁ የዲያብሎስ ሴራዎች በሙሉ በፊልም ውስጥ አሉ። ፊልም ያልያዘው ነገር የለም። ለምን? ምስል ነው፣ ድምጽ ነው፣ የሚታይ ነገር ነው። በተለይ በሲኒማ ላይ ቁጭ ብላችሁ ስትመለከቱት በአካል እዛ ቦታ ላይ ያላችሁ ነው የሚመስለው። በ3D በ7D እና በ HD በሚባሉ መነጽሮች ስትመለከቱት ደግሞ በደንብ አድርጎ እንደተጠቀመበት ታስተውሉታላችሁ። ዛሬ መነሻ አድርጌ ያዝኩት ግን የስዕልና የቅርጻ ቅርጹን መንገድ በህገወጥ መንገድ ወይም ደግሞ በህገወጥነትና በውስብስብ አሰራር በደንብ አስፋፍቶታል የሚለውን ሀሳብ ነው የምናየው። የቅርጻ ቅርጹንና የባህሉን እቃዎች መሸጫ መደብሮችን ተመልከቱ ብያቸዋለሁ ቅድም። ብታስተውሏቸው ወይም ደግሞ በደንብ አድርጋችሁ ገብታችሁ እያንዳንዱን እቃ ብትመለከቱት በኬንያ፣ በናይጄሪያ፣ በደቡብ አፍሪካ፣ በኢትዮጵያም በተለያዩ ቦታዎች ላይም ይመለኩ የነበሩ የባዕድ አምልኮ ጣዖታትና ቅርጻ ቅርጾች ታገኛላችሁ። በዘመናዊ መልክ ተቀርጸው ተስለውም ተቀርጸው ማለት ነው። በህልማችን የምናያቸው አይነ ጥላዎች ቁመታቸው ረጃጅም የሆኑ አንገታቸው ስልል ያሉ ሴትም ወንድም ሰዎችን በተለይ ሰዓሊዎች፣ ዘመናዊ ሰዓሊዎች ነን የሚሉት ሰዓሊዎች ከትርጉም አንጻር ስለመጣላቸው እንጂ ለምን ያን እንደሚስሉት ቢያስተውሉትና እኔ የመናፍስት አሰራር የገባኝን ያክል ቢገባቸው እጅግ በጣም እየሳቁ ነበረ የሚገርማቸውና አይነ ጥላ በጣም ረጅም ቀጭን ረጅም ጥቁር ጥላ ነገር ነች። ወንድም ሴትም መንፈስ፣ በእርግጥ መንፈስ ጾታ የለውም፣ ግን የሰውን ስጋ እንደ ማሊያ ሲለብሰው የተንኮል አሰራሩን ሲላበስ የሚሰራበት የትወና መንገዱ ነው። እና አሁንም በስዕሎቻችን ላይ እና በቅርጻ ቅርጾቻችን ላይ የምንመለከታቸው እነዚህ ናቸው። በተለይ ስዕሎች ላይ ቁመታቸው ረጅም፣ አፍንጫቸው፣ አይናቸው ትልልቅ የሆነና የሃይማኖታዊ ኦርቶዶክሳዊ ሃይማኖት አሳሳል ዘይቤውን ይይዙትና ግን ደግሞ እጃቸውን ስልል ያለ ቀጭን ያደርጉታል አንገታቸውን። ከዛ ደግሞ የሚገርም ያበሻ ቀሚስ ያስለብሷቸውና እንጀራ ሲጋግሩ ወይ የሆነ ብቻ modern ና የግሎትራ የሚባለውን የ globalization የ tradition ዘመናዊነትና ባህሉን በማቀላቀል የሰሩ መስሏቸው የሚሰሯቸው ስራዎች አሉ። በእርግጥ እንደ ጥበብ ስናየው እንደ ስራ ስናየው ትርጉም ሊሰጣቸው ይችላል። ቁመቱ ረጅም መሆኑ እድሜያችንን ያሳያል ምናምን እያሉ ይተረጉሙታል። ግን አይደለም፣ የመናፍስት ጥቁምታ ነው። ይሄ 100% እርግጠኛ ሆኜ ነው የምነግራችሁ። ጥቁምታ በውስጣችን ያለችው ሴት ዛር አይነ ጥላ ሰዓሊዎች ላይ ስታርፍ ያንን ታሰራለች። በውስጣችን ያለው ወንድ ዛር አይነ ጥላ በሴቶች ላይ ደግሞ ሲያርፍ ያንን ያሰራቸዋል። ይሄ አንዱ ነው። ከዛ በተረፈ ደግሞ በስዕሉ ትርጉም በአንድምታው ላይ መንፈሳዊነትን፣ ሀገራዊነትን፣ እንደገና ደግሞ እውቀትን ለመግለጽ በጣም ጥረት ያደርጋሉ። ደስ ይላል። ሰዓሊዎች በተለይ የሚተረጉሟቸው ትርጉሞች በጣም ደስ ይላሉ። Neutral የሆኑ ትርጉሞችን የሚተረጉሙት ወይ positive ወይ negative አይሆኑም። ሃይማኖትንም ባህልንም ሳይቃወም ማለት ነው። ይህ ቅርጻ ቅርጽ መሸጫ ቦታ ላይ በተለይ ወደ መርካቶ ከበሮ፣ ክራር ምናምን የሚሸጥበት ቦታ አውቶቡስ ተራ አካባቢ በሄዳችሁ ብታዩት ገብቷል ማለት ይቻላል ኢትዮጵያ ውስጥ። ሌላም ቦታ ላይ እንደዚሁ ወደ ትልልቅ ትልልቅ ሆቴሎች አካባቢ፣ ወደ ፖስታ ቤት ጥቁር አንበሳ አካባቢ ሄዳችሁ ደግሞ የባህል እቃዎች ቱሪስቶች መጥተው እንዲገዙ ተብለው የሚዘጋጁ እቃዎች ላይ እንጨት ላይ የሚቀረጹ ጣዖታት እንደ ባህል ሆነው ማነው እንደ ዘመናዊ ሆነው የድሮ ጥንት ባህል ይመለክባቸው የነበሩ የኬንያ፣ የናይጄሪያ፣ የደቡብ አፍሪካ፣ የተለያዩ አፍሪካ ሀገራት ላይ ያመልኳቸው የነበሩትን ጥቋቁር መናፍስቶችን በዘመናዊ መልኩ እየሳሏቸው ነው። እና ለምን እንደዛ እንደሚስሏቸው አይገባኝም። ስንት የሚሳል ነገር እያለ፣ ስንት abstract ኢትዮጵያዊነት እያለ ለምንም እንደሚቀርጿቸው አይገባኝም። ኢትዮጵያኖችም ደግሞ ይሄን ለምን እንደሚሸጡት አይገባኝም። ከገንዘብ አንጻር ከሆነ ተቀብያለሁ። ከማንነት አንጻር ግን ውርደት ነው፣ ውርደት ነው። ማንነት ኢትዮጵያ ውስጥ ራሱ ይሄ ነገር የሚገኘው አንዳንድ ጥያ ትክል ድንጋይ አይታችሁታል። ጥያ ትክል ድንጋይ አካባቢ ሄዳችሁ የጎበኛችሁ ሰዎች እሱ አይታችሁት ከሆነ የሰው ቅርጽ ይቀረጽበታል። ድሮ ጣዖት እንደነበረ በደንብ ያስታውቃል። ይመለክ እንደነበረ፣ ባዕድ አምልኮ እንደነበረ፣ ሰይጣን በጣም ይመለክ እንደነበረ ያሳያል። እግዚአብሔር ምናልባት አዋርዶት ሊሆን ይችላል መንፈሱን እዛ ቦታ ላይ አንዱን ቅዱስ ወይም አንዱን ሐዋርያ ወይም ደግሞ ከኢትዮጵያ ከተነሱት ከአቡነ ተክለ ሃይማኖት ደቀ መዛሙርት ከነ አቡነ አኖሬዎስ ከነዚህ አባቶች አንዱ ሄዶ እዛ ምናልባት ክርስቲያን አድርጓቸው ወይም ደግሞ ቀይሯቸው ወይም ደግሞ መንፈሱ ተዋርዶ ሊሆን ይችላል እንጂ ጣዖት የሚመለክበት ቦታ ነበረ። በኢትዮጵያ ውስጥ በአማራውም፣ በሰሜኑም፣ በትግራዩም፣ በደቡብም፣ በኦሮሚያም ክልል ጣዖት ይመለክ ነበር። ይሄ የታወቀ ነው። ግን ክርስቲያን dominate አድርጎ ወይም ደግሞ ተጽዕኖ ፈጥሮ influence ወይም ተፈጥሮ ማነው ተጽዕኖ የሚባለው ነገር በዘመናት ሽምጥ ግልቢያ ተቀይሮ ነው ዛሬ እዚህ ደረጃ ላይ የደረሰው። እንደ ሸማኔ መወርወሪያ ይፈጥን የነበረው ዘመን እኛ ላይ ደርሷል። አሁንም ከኛ ዘመን ደግሞ እጅግ እየፈጠነ ነው። የሚገርማችሁ እኛም ጊዜው እንዴት ይፈጥናል እንላለን እንጂ በጥንትም አባቶች ሲኖሩበት የራሳቸውን ዘመን የተረገመ ዘመን አድርገው እንደገና ደግሞ ዘመኑ የሚፈጥን ስምንተኛው ሺህ እንደደረሰ የዓለም ፍጻሜ እንደደረሰ አድርገው ያስቡ ነበረ። ትክክል ናቸው። ለሰው ዕለተ ሞቱ ፍጻሜው ነው። ወደ ርዕሳችን ስንገባ ስዕል ቋንቋ ነው። እኔም ሰዓሊ ነኝ። ያው ታውቃላችሁ የምሰራውን ስራ የቅዱሳን የቤተ ክርስቲያን ስዕላት ነው የምሰራው። በእሱ ነው የምተዳደረው። ስዕል ቋንቋ ነው። ስዕል እጅግ በጣም አስተማሪ ነው። በስዕል ምክንያት ፕሬዝዳንትን ከስልጣኑ ማውረድ ይቻላል። በስዕል ምክንያት ተራውን ሰው ወደ ዙፋን ማውጣት ይቻላል። በስዕል ምክንያት የማይወርድ እቃ ማውረድ፣ የወረደውን ደግሞ እቃ እንደገና ታች ያለውን እቃ ወደ ላይ፣ የላይ ያለውን ወደ ታች ማድረግ ይቻላል። ስዕል ይናገራል። ምክንያቱም ደራሲም ሆነ ሰዓሊ ብዕሩ ወይም ብሩሹ እጁ ላይ ነው ያለው። እሱ በሚፈልገው መንገድ ማስተወን ነው፣ እንዲተውኑ ማድረግ ነው። ቀለማቶቹም ሆኑ ፊደላቶቹ ይተውናሉ። ስለዚህ ስዕል ተናጋሪ ከሆነ አስተማሪ ነው ማለት ነው። ዲያብሎስ ደግሞ ይህን መንገድ ወስዶታል፣ ተጠቅሞበታል። ምንድን ነው እያደረገ ያለው ዲያብሎስ ብላችሁ ስታስቡ በዓለም ላይ ያሉት ሰዓሊያን በሙሉ ተመልከቷቸው እስቲ። አብዛኞቹ ሰዓሊዎች ከሃይማኖትም ሆነ ከህዝቡ ወጣ ያሉ ናቸው። አብዛኞቹ፣ ሁሉም አይደሉም፣ አብዛኞቹ። አሁን አሁን ትንሽ የገባቸው ሰዓሊዎች ጸጉራቸውን ያስተካክላሉ፣ ስርዓት ያለው ባለው መንገድ ትዳራቸውን ይመሩበታል እንጂ አብዛኞቹ ከቁም ነገር ውጪ ናቸው። ዝም ብሎ የተንጨበረሩ ከጸጉር ከማንነት። በእርግጥ ጸጉር አትመልከቱ ይላሉ ራሳቸው ሰዓሊዎቹ። እኔ ግን እመለከታለሁ። ጸጉሩ የሚያሳየው እኮ ማንነቱን ነው። ለስዕሉ ትኩረት ስንሰጥ ጸጉሬ ማበጠር አቃተኝ ካል ጸጉርን ማበጠር ካቃተ እንዴት ነው life ን የምትመራው፣ የምትበላው፣ የምትጠጣው፣ ትዳርን የምትመራው ወይም ደግሞ ለወደፊቱ ሽማግሌ ስትሆን ቁም ነገር የምታስበው እንዴት ነው? ይሄ ካለባበስ ከማንነት አንጻር ነው። ከዛ ደግሞ አዋዋል የሚባል ነገር አለ። አዋዋል የምትሰራቸውን ስዕሎች የምትውልበት ቦታ ወይም አንቺ ሴት ከሆንሽ ደግሞ ከማን ጋር እንደምትውይ፣ የምትሰሪያቸውን ስዕሎች ለማን እንደምታቀቢ። ኢትዮጵያ ሕዝብ ስዕል ይገባዋል? የስዕል ጥበብ ይገባዋል? አዎ ይገባዋል። ይገባዋል ካልሽ ምን አይነት ስዕል ነው የሚገባው? ምንድን እንዴት ብዬ ብስልለት ነው የሚገባው ብላችሁ ማሰብ አለባችሁ። አለበለዚያ ሶስት ማዕዘን የአይን ቅርጽ ምናምን ኢሉሚናቲዎች እንደሚፈልጉት እየሳልን፣ በሌሎችም አሁን አዲስ የመጣ በክር የሚሰራ ነገር ደግሞ አለ። በየካፌው እየተሰቀለ ያለ ደስ የሚል ጥበብ ነው በጣም። በሱ ነገር እንዴት የሚያስተምሩ ነገሮችን ብንሰራ እንዴት አሪፍ ነበረ። ግን አሁን ደግሞ በጣም ለምን ይሄንን ጥበብ አመጡት እስከምል ድረስ የአይን ቅርጽ፣ ሶስት ማዕዘን፣ ፔንታጎን በጣም የተለያዩ የተለያዩ የፍሪሜስነሪ ወይም ደግሞ የኢሉሚናቲዎች የሚሰሯቸውን ስራዎች እንደ ዘመናዊ መልክ እያቀረብናቸው ነው ያለነው። ዘመናዊነት ማለት ምን ማለት ነው? በነገራችን ላይ ዘመናዊነት ማለት ምን ማለት ነው? የነጮችን ሀሳብ መቀበል ማለት ነው ዘመናዊነት? ወይስ የራሳችንን ሀሳብ እነሱ በሰጡን ቴክኖሎጂ ማራቀቅ ነው? ወይስ የራሳችንን የኢትዮጵያን ባህል በራሳችን መንገድ እና በነጮች በሰጡን ቴክኖሎጂ ማራቀቅ ነው? ዘመናዊነት ማለት ለኔ መንቃት ነው። ዘመናዊነት ማለት ዘመኑን ማየት፣ ከፊት ያለውንና ከኋላ ያለውን ማነጻጸር፣ ከዛ መሀል ላይ ያለውትን ራሴን ማየት፣ ከኋላ ምን አለፈ፣ ከፊት ምን ይመጣል፣ እኔ የት ላይ ነው ያለሁት ብሎ አስቦ ከዛ በኋላ የራስን ጊዜ በደንብ አድርጎ ሰርቶ እንደ ቅዱስ ላሊበላ ህንጻና እንደ አክሱም ሐውልት ጥሩ ጥበብ ሰርቶ ማለፍ ነው እንጂ የተበለሻሹ ነገሮችን ሰርቶ ትውልድን ማስወቀስ አስፈላጊ አይደለም። ቤተክርስቲያን በዚህ በጣም ተጠቃሚ ሆናለች። በስዕልም ሆነ በቅርጻ ቅርጽ ህዝቡን ለማስተማር የተጠቀመችበት መንገድ ይኖራል። ግን የሰው ምስል ያለበት ሐውልት፣ የተቀረጸ ሐውልት በቤተክርስቲያን ውስጥ ቤተክርስቲያን እንዲተከል ህጓም ስርዓቷም ቀኖናዋም ዶግማም አይፈቅድም፣ በፍጹም አይፈቀድም። ይህንን ቅርጻ ቅርጽ ግን እየተከሉ ቤተክርስቲያንን የካቶሊክ አይነት አካሄድ የሚያደርጓት አሉ። ይሄ በህግ ያስቀጣል፣ ማለት በመንፈሳዊ ህግ ያስቀጣል ያስጠይቃልም። አቡነ ጳውሎስ እግዚአብሔር ነፍሳቸውን ይማረውና ይህን ነገር አበላሽተውብናል። የራሳቸውን ምስል የራሳቸውን ቅርጽ በቤተክርስቲያን ግቢ ውስጥ ተክለውብን አበለሻሽተውብናል ህግና ስርዓቶቻችንን። ነፍሳቸውን ይማረው። መቼም አይማሩት አይባልም። ግን አቡነ ጳውሎስም ሆኑ አቡነ ማትያስ ከፊትም ለሚመጣው ለአዲስ የሃይማኖት መሪያችን ሐዋርያችን እግዚአብሔር ልቦና ይስጥልንና ቅርጻ ቅርጽ በምን መልኩ ነው መሰራት ያለባቸው ሲባል አስተማሪ በሆነ መንገድ ነው መሰራት ያለባቸው። የሚመለክ ሳይሆን የሚያስተምር ለመታሰቢያ የሚሆን ነው። አንዳንድ ሆቴሎች ላይ ለምሳሌ ፍልውሃ ያለውን ሐውልት ተመልከቱት። ፍልውሃ ያለው ሐውልት በቃ ገላዋን ልትታጠብ ወይም ታጥባ የጨረሰች ቢጃማ ነገር የለበሰች ሴት፣ ሌላም ቦታ ሆቴል ስትመለከቱ ያንን ቦታውን የሚናገር ሐውልት አይመለክም፣ ግን የአይን ራት ነው። አይን ያየዋል። Wow አሪፍ ሐውልት ነው ይባላል። ሸገር ህንጻ ጋር እዛ ኤድና ሞል አካባቢ ጋር ያለውን ሐውልት ተመልከቱት። እሱ አሁን ዞዲያክ ነው፣ የኮከብ ቆጠራ ነው። ሌሎችም ቦታ ላይ ስትመለከቱ እንዲህ እንዲህ አይነት ትርጉም የሌላቸው ትርጉም ያላቸው ተደበላልቀዋል። እነዚህ ከምን አንጻር እንዳደረጓቸው የማይታወቁ ኢሉሚናቲዎች የሚያስፋፏቸው ሐውልቶች አሉ። በጣም የሚያሳፍራል። እና ዝሙትን የሚያስፋፉ፣ ወሲብን የሚቀሰቅሱ ደግሞ አንዳንድ night club ውስጥ የሚሰሩ ሐውልቶች አሉ። ብሔርን ከብሔር የሚያጋጩ እንደ አኖሌ ሐውልት ደግሞ አሉ። በጣም የሚያሳፍሩ። እኔ ግን የሚገርመኝ ነገር ይቅርታ አድርጉልኝና ወንድም እህቶቼ፣ እንደው የትኛውም ብሔር እንሁን የትኛውም ብሔር እንሁን አኖሌ ሐውልት መቆም ነበረበት? እሺ መቆም ካለበት ሐውልቱ ማቆም የነበረበት ማን ነበረ? ተጎዳሁ የሚለው ብሔር አልነበረም መሆን የነበረበት? ተበድያለሁ የሚለው ብሔር ነበር ማቆም የነበረበት። እንዴት አንድ የሀገር መሪ ጠቅላይ ሚኒስቴር፣ ለዚያውም ፕሬዚዳንቱ ሳይሆን ጠቅላይ ሚኒስቴር፣ ጠቅላይ ሚኒስቴር በአሁኑ ሰዓት ከፕሬዚዳንት በላይ ነው። ለጌጥ ነው ፕሬዚዳንት የሚቀመጠው እንጂ ዋናው የሚመራው ጠቅላይ ሚኒስቴር ነው። ለምን? የፓርቲው መሪ ወይም ሀገሩን የሚያስተዳድረው ፓርቲ መሪ ጠቅላይ ሚኒስቴር ነው። ስለዚህ ይሄ ጠቅላይ ሚኒስቴር እንዴት ነው ይሄን ነገር ወስዶ የሚያስቀምጠው? በሰው ሀገር ላይ ጡትህ ተቆርጧል፣ የህዝብህ ጡትህ ተቆርጧል፣ ጩህ ኡኡ በል ተነሳበት፣ እዛኛው ብሔር ላይ ተነሳበት ተብሎ ለዚያውም የማይመለከተው ብሔር፣ ይሄኛው ብሔር ጡቴን ቆርጠህብኛል፣ የህዝቤን ጡት ቆርጠህብኛል ቢሆን ኖሮ መልካም ነበረ። ይሄኛው ንጉስ በዚህ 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 ጊዜ ጡትህን ቆርጦብሃል ብሎ በሐሰት ምንም ተጨባጭ ባልሆነ መረጃ፣ ባልተረጋገጠ መረጃ፣ በአፈ ታሪክም ይሁን በተጻፈም ነገር እንኳን ቢሆንም እንኳን የተፈጸመም ነገር ቢሆንም እንኳን እንዴት የአንደኛው ብሔር ወይም የአንደኛው የፖለቲካ ፓርቲ ተወግተሃል እና ይሄንን መንግስት ይሄንን ንጉስ ጥላው ተብሎ የተቆረጠ ጡት ለዚያው ቁስል ህመምን የሚሰድ እንዴት መጽናኛ ነው እንጂ የሚደረገው እንዴት እንደዚህ ይደረጋል? ለምሳሌ 6 ኪሎ ጋር 4 ኪሎ ጋር የተተከሉ ሐውልቶች አሉ በግፍ የተገደሉ። ጣሊያን ነው በግፍ የገደላቸው። ጣሊያን ፋሽስት ነው፣ ወራሪ ነው፣ የኢትዮጵያን ሃይማኖትና ባህል ሊያጠፋ የመጣ ነው።
ስለዚህ ህዝቦቻችንን ገሎብናል፣ ህዝቦቻችንን ጨፍጭፎብናል። መታሰቢያ እንዲሆን የካቲት 12 ተተከለ እዛ ቦታ ላይ 6 ኪሎ ጋር። ያንን ሐውልት ባየ ቁጥር ማንን ትዝ ይለናል? ጣሊያን ትዝ ይለናል። ምክንያቱም ጣሊያን የፍሪሜስነሪ፣ የኢሉሚናቲ ወይም ደግሞ የሮም አገዛዝ ከጌታችን ልደት በፊት ከ63 እና ከ30 ዓመተ ምህረት አካባቢ መካከል ላይ ጀምሮ፣ ጌታ ከመወለዱ ጊዜ ጀምሮ እስከ ዛሬ ድረስ ዓለምን በመንፈስም ሆነ በስጋ፣ በጥበብም ሆነ ውስጥ ለውስጥ ፊት ለፊትም በማፊያነትም እየመራች ያለች ሀገር ናት። ቫቲካን ትባላለች፣ ትመራለች። ይህቺ ሀገር ውርደቷ የመጣው የሚገርማችሁ ለመጨረሻ ጊዜ በኢትዮጵያ ነው የተዋረደችው። ለ2000 ምናምን ዓመታት ያክል አስቡት፣ ለ2000 ምናምን ዓመታት ያክል እስከዛ ድረስ ዓለምን ስትመራ በካቶሊክነት፣ በወታደርነት፣ በሄሮድስነት ማለት ነው። ልክ እንደ ፈርዖኖች በሄሮድስ ሄሮድስ በሚል ስም ዓለምን ስታስተዳድር የቆየች፣ ዛሬ ደግሞ ቅዱስ ናቸው ተብሎ በሚጠሩ ጳጳስ፣ በሕይወት እያሉ ቅዱስ ነው የሚሏቸው እነሱ፣ ዓለምን በሃይማኖት በካቶሊክ ስታጥለቀልቅ የነበረች ጣሊያን ወይም ደግሞ ሮም ቫቲካን የተዋረደችው ኢትዮጵያን ስትነካ ነው። ፈረንሳይ የተዋረደችው ኢትዮጵያን ስትነካ ነው። እንደገና ደግሞ ቱርክ፣ ኦቶማን ቱርክ ኢትዮጵያን ስትነካ ነው የተዋረደችው። እንግሊዝ ኢትዮጵያን ስትነካ ነው የተዋረደችው። እንዳለ Great Great እየተባሉ ይጠሩ የነበሩ፣ በተለይ Great Britain እንግሊዝ፣ አብዛኞቹ ዓለም ላይ በ slave trading እና በጦርነት በ world war ይታወቁ የነበሩ ሀገራት በሙሉ የተዋረዱት ኢትዮጵያን ሲነኩ ነው። ይህን ታሪክ አይታችሁ ማወቅ ትችላላችሁ። ታዲያ ጣሊያንን ስላዋረድን ዘረኞች ነን ማለት ነው? ጣሊያን የሰራው ስራና አኖሌ ሐውልት ምን አገናኘው? እንዴት ይሄ ታሪክ ሊመሳሰል ይችላል? ለዚያውም ጣሊያንን ያዋረዱ አጼ ምኒልክ ከሁሉም ብሔር ሰብስበው፣ በተለይ የአጼ ምኒልክ ዋና ዋና የጦር መሪዎቻቸው ኦሮሚያ ክልል ያሉ ሰዎች ናቸው። ይሄ ምናልባት መምህር ታዬ ቦጋሌ ከተናገራቸው ሀሳብ ጋር ተመሳሳይነት ልታገኙ ትችላላችሁ። መጽሐፍትን ከመረመራችሁ ግን ተመሳሳይ ነው። እውነት ነው፣ ልክ ነው። መምህር ታዬ ቦጋሌ ስለ አጼ ምኒልክ እና ስለ አኖሌ ሐውልት ሲናገሩ እጅግ በጣም ይገርማል። እኔ በጣም አፌን ከፍቼ ነው የማዳምጣቸው፣ ምክንያቱም ታሪክ መምህር ስለሆኑ ማዳመጥ አለብን። ጠቅላይ ሚኒስቴሮችና የፖለቲካ ፓርቲዎች እንዲህ እንዲህ ያሉት መምህሮችን ቢያዳምጡ የፓርቲ ጸብም የብሔር ጸብም የዘረኝነት ጸብም አይኖርም። ጸጥ ለጥ ብሎ ሀገሩን የሚወድ ህዝብ ነበር የሚኖረው። እንዲህ አይነት ሰው ነበር የሚያስፈልገው። በእርግጥ ከምን አንጻር ነው ይሄን የምናገረው? መምህር ታዬ ቦጋለ ታሪክን ያፋለሱ ሰዎችን ከማስታረቅ አንጻር ነው እንጂ background ኣቸውን አላውቅም። ስለዚህ በቅርጻ ቅርጾቻችን ላይ የምንሰራቸው ሀገርን ያፋጃሉ። ዛሬ አጅሬው ጃዋር ኢትዮጵያን እያፋጀና ስንት ስንት ሰው ያለቀው በአኖሌ ሐውልት ምክንያት አይደለም እንዴ? መለስ በተከለው ሐውልት እንዴት ሀገርን የሚመራ ሊያውም ብዙ መጽሐፍቶችን አንብቧል፣ ቤቱ በሙሉ እንዳለ መጽሐፍ ነው ተብሎ በሚባል ሰው ጭንቅላት አኖሌ ሐውልት እንዲተከል ምክንያት ይሆናል? ለዚያውም መቆስላቸው አለባቸው የሚባሉ ሀገሮች ላይ ውጡና ተፋጁ ነው። ኦሮሞ በአማራ ላይ እንዲነሳበት ነው ሐውልቱ የተተከለው። ይህንን የሰራ ማን ነው? ዲያብሎስ ነው። የተቆረጠ ጡት፣ የተቆረጠ እጅ ተመልከቱ እንግዲህ እጅ ነው። ከዛ እጁ ላይ ደግሞ ጡት አለ። ይህንን ጡት ሲያዩ እልል ነው የሚሉት። እሰይ እሰይ እንኳን ቆረጥክልን ነው የሚሉት። አሁን እሺ ታሪኩስ ፈጠራ ነው እንበል። የሚመለከቱት ሰዎች ግን እውነተኛ ታሪክ አድርገው አይወስዱትም እንዴ? እንደተፈጸመ አድርገው ከወሰዱት ደግሞ ያለምንም ጥርጥር በቁጣ መነሳታቸው አይቀርም። ስለዚህ ቅርጻ ቅርጾች የዲያብሎስ መሳሪያዎች ሆነው እያገለገሉ ነው ያሉት። በደንብ በደንብ ነው ያገለገሉት። ወደ ሁለተኛው እንግባ። ኦርቶዶክሳዊ ስዕሎችን በተሳሳተ አተረጓጎም የሚያስተነትን ብልሹ ስዕሎችን በማሽን በማባዛት በርካሽ ማዛመት ችሏል ዲያብሎስ። በተለይ ካቶሊካዊ የሆኑ ስዕሎች አሉ፣ ብዙ ትርጉም የሚያፋልሱ። ኦርቶዶክስ ብዙ ጊዜ በስርዓቷ ከካቶሊክ ጋር ትገናኛለች። Oriental የሚለው እንዳለ ሆኖ Oriental ዓለም አቀፍ አምስት ስድስት ሆነናል። አሁን ኤርትራ ተጨምራ ስድስት አብያተ ክርስቲያናት አንድ አይነት ዶግማና ቀኖና አለን።
80ና 90% ተመሳሳይ ነን ከታቦት በስተቀር። ኢትዮጵያ ታቦትንም ጭምር በመያዝ አንደኛ የሚለውን ትይዛለች። ኦሪትን አስተባብራ ከአዲስ ኪዳን ጋር በመያዝ ማለት ነው። እሱን ሌላ ጊዜ ስለ ታቦት ያስተማርኩት ላይ ገብታችሁ አዲስ ኪዳንና ታቦት እንዴት ይገናኛል የሚለውን አዳምጡ። እስከ ክፍል 7 ድረስ አስተምሬያለሁ ስለ ታቦት። ግን አሁን ኦርቶዶክሳዊ የሆኑ ስዕሎችን፣ ትርጉማቸውም ኦርቶዶክሳዊ የሆኑ ስዕሎችን ለማጥፋትና ለማበላሸት እጅግ ጥረት እየተደረገ ነው ያለው። ቤት በማሽን በሚባዛ ስዕል፣ በማሽን የሚባዛው ብቻ ሳይሆን እንደኛ አይነት የኦርቶዶክስ ስዕሎችን በሚስሉ ሰዎች ታሪኩ እንዲፋለስ የማድረግ ግፊትም አለ። ዘመናዊ modern የሆኑ ስዕሎችን እንድትስሉ ኑ ተማሩ ይሉናል። እንድንማርም እንቁልልጬ በሚል ሰበብ አሪፍ ስዕሎች የሚስሉ ሰዎች የቤተ ክርስቲያን ስዕል ስለው ቤተ ክርስቲያን ላይ እንዲሰቀል ያደርጉና ዘመናዊውንና ባህላዊውን አቀላቅለው ስለውት ትርጉመ ቢስ አድርገውት እናያለን አንዳንድ ጊዜ። እና ኦርቶዶክሳዊት ቤተ ክርስቲያን የምትስላቸው ስዕል ዘይቤዎች የራሷ የሆነ አተረጓጎም አላቸው። ለምሳሌ አይኖቻቸውን ጎላ ጎላ የምታደርገው የማየት መንፈሳዊ አይናቸውን የማየት አቅማቸውን ነው። ቀጥሎ ደግሞ ቁመታቸውን አጭር የምታደርገው የቅዱሳኖቹ ማለት ነው በዚህ ምድር ላይ ያላቸውን እድሜ ነው። ብዙ መኖር እንደማይፈልጉ። እጆቻቸውን ሰፊ የምታደርገው ደግሞ በረከታቸውን ለማሳየት። ከዛ በተረፈ ደግሞ በጎን ግማሽ ፊት የሚሳሉ ደግሞ ኃጢአተኞች፣ ጻድቃን ደግሞ ሁለት አይናቸው ሙሉ ፊታቸው ፊት ለፊት ተደርጎ ነው የሚሳሉት። ቀለም ከቀለም አንጻር ራሱ በቤተ ክርስቲያናችን የሚታወቁ ቀለሞች አሉ። እነዚህ ኦርቶዶክሳዊ አስተምህሮች ናቸው። ከዛ በተረፈ ደግሞ ስዕሉ በሴቶች በር የትኛው ስዕል ይለጠፋል፣ በቤተ መቅደስ በወንዶች በር የትኛው ይለጠፋል የሚለውን ነገር ራሱ በደንብ አድርጋ አስባበትና አቅዳ ከትርጉም አንጻር ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ብላ አቅጣጫዎቹን በመንፈሳዊ ትርጉም ስለተረጎመቻቸው ስዕሎቹም ሲሰቀሉ በዛ መስመር ነው። ለሴቶች የሚሳልላቸው ስዕል ቤተ መቅደስ ውስጥ የእመቤታችን ታሪክ፣ በወንዶች በኩል ደግሞ የሰማዕታት ታሪክ፣ በካህናት በር በኩል ደግሞ የጌታችን የስላሴ እንደዚህ እንደዚህ እየተባለ ይከፋፈላል። ይሄ ከስዕሉ ካሳሳሉ ጀምሮ ከመጀመሪያው ከቀለም አበጣበጡ ጀምሮ እስከ ተለጠፈበት ሰዓት ድረስ ያለው የቤተ ክርስቲያናችንን መንፈሳዊ ትርጉምና አካሄዱን ነው የሚያሳየው። ግን አሁን በከተማ ላይ ተመልከቱ እስቲ፣ ወይም ስዕሎችን ተመልከቱ እስቲ። እጅግ በጣም የሚያሳዝኑ ስዕሎችን የሚሳሉት ዲያብሎስ የዳቪንቺ ስዕልን በገበያ ላይ አምጥቶ አጥለቅልቆታል። ዳቪንቺ የሳለው ከምን አንጻር እንደሆነ እንኳን ሳይታወቅ ዳቪንቺ እንዲህ ለማለት ፈልጎ ነው ይህን ስዕል የሳለው ብለው negative በሆነ መንገድ ተርጉሞት የራት ምሽት ወይም supper dinner የሚባለውን ስዕል መቅደላዊት ማርያምንም ጭምር ጨምረው የ Bible Code በሚባለው መጽሐፍ ላይ የተጻፈውን ልብ ወለድ ታሪክና Da Vinci Code በሚባለው መጽሐፍ ላይ የተሰራውን ፊልም እሱን በማቀላቀል የኢሉሚናቲ ስዕል አድርገው አስጠግተውታል። በእርግጥ ስዕሉ የኦርቶዶክሳዊ ስዕል አይደለም፣ ካቶሊካዊ ነው። ዳቪንቺ ራሱ ካቶሊካዊ ነው። ግን ምንድነው ቤተ መቅደሳችን ውስጥ ስትገቡ ብዙ የኢሉሚናቲ ስዕሎችን ታገኛላችሁ። አሁን ቀይ ለብሳ እመቤታችን ከውስጥ ሰማያዊ ለብሳ ያለው የኛ አይደለም። ከላይ ቀይ ከውስጥ ሰማያዊ ለብሳ ያለው የኦርቶዶክስ ስዕል አይደለም፣ የካቶሊክ ስዕል ነው። ካቶሊክም ብቻ ሳይሆን የኢሉሚናቲዎች ስዕል ነው። ኢሉሚናቲዎች እስቲ ማርያም አውራጣቷን ጌታ እንዴት እንደያዛት ተመልከቱ። የለም፣ እንደዚህ አይነት ስዕል እኛ ጋር የለም። ግን የእጃቸው አቀማመጥ የኢሉሚናቲ አቀማመጥ ነው። ጣታቸውን እንዴት አድርገው እንደሳሉት ተመልከቱ፣ የጌታንና የማርያምን። ከዛ በተረፈ ደግሞ የጌታችን የኢየሱስ ክርስቶስን ግማሽ ፊት አድርገው መስላት፣ ሲያለቅስ ጎንበስ ብሎ ምርር ብሎ ሲያለቅስ ያለውን ስዕል መስራት፣ ትንሳኤውን አለመስራት። ትንሳኤውን ራሱ እንኳን ቢሰሩት መቃብሩ ድንጋዩ ተፈንቅሎ ተፈነቃቅሎ ነው የሚሰሩት። እኛ ጋር ግን የለም። የኛ የቤተ ክርስቲያናችን ትንሳኤውን እንሳል ስንል በተዘጋ መቃብር መቃብሩ ላይ ቆሞ በብርሃን ተከቦ መቃብሩ ተቆልፎ ነው። ቁልፍ ራሱ ይሰሩበታል። የሚገርማችሁ ቁልፍ ኢትዮጵያ ውስጥ ነው መጀመሪያ ጊዜ የተሰራው። ቁልፍ የሚባለው ነገር ራሱ ዓለማችን ቁልፍን ያወቀው ከኢትዮጵያ ነው። የዛሬ 800 ዓመት የተሰራ የጌታችን የትንሳኤ ስዕል ላይ አሁን ዛሬ ዘመናዊ የቁልፍ ፋብሪካ የሚሰራውን ዲዛይን ነው አባቶቻችን በቁልፍ ሰርተውት የምናገኘው። እንግዲህ አስቡት 800 ዓመት፣ የዛሬ 800 ዓመት። በነገራችን ላይ ኢትዮጵያ እኮ ያልተነካች ያልተዳበሰች እኮ ድንግል የሆነች ሀገር ናት። ሃይማኖቷም ሀገሪቷም ሀሳቧም ገና ያልተነካ ነው። እጅግ ብዙ መንፈሳዊ ጥበቦች የምታገኙባት ሀገር ናት ወይም ሃይማኖት ናት። እኔ ኢትዮጵያንና ኦርቶዶክስን ለይቼ አላያቸውም። የአንድ ሳንቲም ሁለት ገጽታ ናቸው። ምክንያቱም ኢትዮጵያ ኦርቶዶክስ እስካለች ድረስ ነው ኢትዮጵያ የኖረችው። ኦርቶዶክስ ወይም ነገስታቶቿ ባይኖሩ ኖሮ ኢትዮጵያ ዛሬ ተቆራርሳ ተቆራርሳ ጅቡቲና ኬንያ፣ ሱዳን፣ ሌሎቹም የመን እንደሄዱት ሁሉ ዛሬም ተቆርሳ ታልቅ ነበረ። እድሜ ለነገስታቶቿ፣ ለቅዱሳን ነገስታቶቿ፣ ለሰለሞን ዘር ለሆኑት ነገስታቶቿ። እና ወደ ቁም ነገሩ ስመጣ ቁልፉ የተቆለፈበት መቃብር ላይ ነው መቆም ያለበት። ለምን በህቱ መቃብር ነው የተነሳው። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል እንደተነሳ ለማሳየት ነው። ይህን ያክል ወንጌልን በተግባር በስዕል የምትስል አገር ናት ኢትዮጵያ። ይህንን ግን ትተውት ድንጋዩ ተንከባሎ መቃብሩ ተከፍቶ ድንጋዩ ተፈነቃቅሎ ነው የሚሳለውና ይሄ በጣም ለመበረዝ የተደረገበት መንገድ ዲያብሎስ ተሳክቶለታል ብዬ አስባለሁ። አሁን ገበያ ላይ በየመንገዱ አቧራ እየጠጣ ፀሐይ እየወረደበት ሰውም አንዳንድ ጊዜ እግረኛ እየረገጠው ነው የሚያልፈው። ስዕሉንም የሚሸጡት የደቡብ ልጆች ፕሮቴስታንቶች ናቸው። ሳያምኑበት ነው የሚሸጡት፣ ለገንዘብ ማለት ነው። አብዛኞቹን ስጠይቃ ስንት ነው ስላቸው 10 ብር 20 ብር ይሉኛል። ግን ታምኚበታለሽ ስላቸው ስራ አይደለ እንዴ ይላሉ። ስራ ነው ይላሉ። እና በየዋህነት የካቶሊክን ስዕል አምጥተው ለህዝቡ ይሸጡታል። እና የካቶሊክ ስዕሎች ገበያውን አጥለቅልቀውታል፣ ተመችቶታል፣ ተሳክቶለታል ማለት ነው። ዲያብሎስ በደንብ ነው የተሳካለት። ስዕል ማለት በነገራችን ላይ አምላክ ማለት አይደለም። ስዕል ማለት ፈጣሪ ማለት አይደለም። የሸረሪት ድሩን፣ ማገሩን፣ ግድግዳውን፣ ዛፉን እያየን ከምንጸልይ ወንጌላዊ መጽሐፍ ቅዱሳዊ ሐዲስ ኪዳናዊ ዓመተ ምሕረታዊ ትርጉም ያላቸውን ቃላቶች የያዘ በብሩሽ በቀለም የተሰራ ከቅርጻ ቅርጹ ከተሰራበት ከቀለሙ ራሱ ከባህሪው አንጻር ፊታችንን ሐሳባችንን በሙሉ እዛ ላይ እንድንተክል ነው። ከዛ በተረፈ ዓይንን ጨፍኖ ከመጸለይ እጅግ ከ100% በላይ ቦነስ 100% ይሻላል። ቦነስ 100% ማለት ዓይንን ጨፍኖ አጎንብሶ ሲኦልን እየተለማመዱ ከመጸለይ ቀና ብሎ ጌታ ሆይ አንተ እንደዚህ አይነት እንደ ስዕሉ አይነት አይደለህም፣ እጅግ ውብ ነህ፣ እጅግ በጣም ታምራለህ። እኛ ግን ይህን ስዕል የሰራነው ልንማማርበት፣ ልንጸልይበትና ልናመሰግንበት፣ ልንዘምርበት ነው። በዚህ ስዕል ውስጥ ያንተ ኃይል አለ። በዚህ ስዕል ውስጥ ያንተ አስተምህሮ አለ። መቼም የሸረሪት ድር ውስጥ ያንተ አስተምህሮ የለም። ያለው ኢየሱስ ክርስቶስ ነው፣ ብርሃን ለብሶ ነው የሚለው ስዕል ውስጥ ነው ያለው ብለን የምንጸልይበት መንገድ ነው። አንድ አባ ብርሃን የሚባሉ አባት አሉ። ገዳም የማውቃቸው 8 ወር እሳቸው ጋር ነው ስዕል የሰለጠንኩት፣ የዛሬ 15 ዓመት ማለት ነው። እና ተንበርክከው ነው የሚስሉት፣ እያለቀሱ ነው የሚስሉት፣ ባዶ እግራቸውን ቆመው ነው የሚስሉት። ከቆሙ ባዶ እግራቸውን፣ ድንገት ከቆሙ ነው እንጂ ተንበርክከው ነው የሚስሉት። እንደገና ደግሞ እኔ ኃጢአተኛና በደለኛው እንዴት ያንተን መልክ ስላለሁ፣ አንተ እኮ ብርሃን ነህ፣ አንተ እኮ እጅግ በጣም የምታምር ነህ፣ እናቴ ድንግል ማርያም ሆይ እንዴት እኔ በእኔ እጅ አንቺ ትሳያለሽ? እጅግ ውብ ነሽ እኮ፣ ከሴቶች መካከል ተለይተሽ የተባረክሽና የምታምሪ ውብ ነሽ። እንዴት በእኔ እጅ ይሳላል? በቀለም እንዴት ይሳላል? ግን ልሳል ብዬ ስነሳ ለትምህርት ነውና እንድስል ስለፈቀድሽልኝ አመሰግንሻለሁ። ጌታ ሆይ እንድስልህ ስለፈቀድክልኝ አመሰግንሃለሁ። ቢቻል እኔ ኃጢአተኛና በደለኛው መልክህን አይቼ ብስል ደስ ይለኛል። ካልሆነ ግን አሁን የምንስለው ስዕል ላስተምህሮ ነውና ፍቀድልን ብለው አልቅሰው ደረታቸውን እየደቁ ነው የሚስሉት። ቀለም ውስጥ እንባቸውን ይጨምሩበታል። ከዛ በኋላ ያ ስዕል ተስሎ ካለቀ በኋላ ወጥቶ ቤተክርስቲያን ሄዶ እዛ ወይ ጸበል ቦታ ላይ ሲለጠፍ የሚገርማችሁ አጋንንት እንዴት እንደሚጮህ። ለምን ንስሐ ገብተው ስጋው ደሙን ተቀብለው ነው ስዕሉን የሚስሉት። ባዶ እግራቸውን ቆመው ምግብ ከበሉ በኋላ ራሱ ስዕል ወደሚስሉበት ቤት አይገቡም። በመሰረቱ እኔ 8 ወር እሳቸው ጋር ስማር ይሄን ነው ተምሬ የወጣሁት። እና ስጋው ደሙን ማትቀበል ከሆነ ባትስል ይሻልሃል ብለው ነው የነገሩኝ። ስጋው ደሙን ማትቀበል ከሆነ ጫማ አድርገህ ዘፈን ከፍተህ ስዕሉ ፊት ጫት እየቃሙ እንደሚስሉት እያላገጥክ ሰው እያማህ ከጓደኞች ጋር እያላገጥክ ስዕል የምትስልበት ክፍል ውስጥ ራሱ ሌላ ሰው መግባት የለበትም። እንዲህ የምታደርግ ከሆነ ባትስል ይሻልሃል ብለው ነው ያስተማሩኝና ዘወትር እያለቀሱ ነው። እና አሁን በሕይወት የሉም።
የሞቱትም በድንግልና ነው። የዘር ፍሬያቸው ወይም በእንግሊዝኛው sperm የምንለው በዝቶ ያው ከሴት ጋር ተገናኝተው ስለማያውቁ በቅድስናና በድንግልና ነው የሞቱት። ሲሞቱ ስዕሎቻቸውም አብርተዋል፣ እሳቸውም እጃቸው አብርተዋል። የሚስሉበት ጣታቸው፣ የሚስሉበት ሶስቱ ጣታቸው ማለት ነው፣ ብሩሽ የሚይዙበት ሶስቱ ጣታቸው አብርቷል። ይሄ ቢጻፍና በሐመር በስመ ጽድቅ ወይም በሌላ በተለያዩ ነገሮች ቢወጣ ደስ ይለኝ ነበረ። ግን ማንም አያውቃቸውም እንዲህ አይነት አባቶችን። እና ኦርቶዶክሳዊ ስዕሎች በቅድስናና በንጽህና በሱባኤ ከተሳሉ ይሳላሉ፣ በጣም ይሆናል። ይህንን ግን ለመበረዝ ዲያብሎስ እጅግ እየተጋ ነው። ዘመናዊ modern የሆኑ ስዕል ትምህርት ቤቶችን ከፍቷል። ኦርቶዶክሳዊ ስዕሎች እንዲናቁ በተለይ በሶስት አይነት መንገድ ነው ስዕልን ለማስቀረት የሞከረው። አንደኛ አሁን እንዳልኳችሁ አስተምህሮንና ስዕሉን በመበረዝ፣ ሁለተኛ ነገር ደግሞ በመናፍቃን በኩል ለስዕል ስግደት አይገባም፣ ስዕል ጣዖት ነው፣ ስዕል እንዲህ ነው እያሉ እንዲነቅፉትና እንዲቀር በማድረግ። ሶስተኛ ሰው ለስዕል ክብር እንዳይሰጥ፣ የኢሉሚናቲ ስዕሎችም ቢሆኑም አይሆኑም ግን ለስዕል ክብር እንዳይሰጥ በየመንገዱ፣ በየቦታው፣ በየመኪናው፣ በየአልጋው ላይ የተሰነጠቀ መስታወት ሲያገኙ መኪና ላይ እዛ ላይ ስዕል ይለጥፉበታል፣ ጥቅሶች ይለጥፉባቸዋል። ይሄ መጋረጃ እንደ መሸፈኛ ነው የሚያደርጉት እንጂ ክብር አይሰጡትም። እና በተለያየ አይነት መንገድ ስዕልን እንዲናቅና እንዲዋረድ ለማድረግ ጥረት አድርጓል። ይሄ የዲያብሎስ ሴራ ነው። ስለ ስዕል በሰራሁት VCD ላይ ተጨማሪ ማብራሪያ ማግኘት ትችላላችሁ። ሙሉ በሙሉ ወደ 50 ደቂቃ የሚፈጅ የስዕል ማብራሪያ ሰጥቻለሁ። ሶስተኛውና የመጨረሻው የጥበብን መንገድ በመናፍስት አሰራር በደንብ እንደተያዘና ወጥመድ እንደሆነ ወይም ዲያብሎስ በደንብ ተጠቅሞበታል የሚለው አሰራር ፊልም ነው። ፊልም ጥበብ ነው። አዎ፣ ፊልም ስላችሁ ቪዲዮ ብቻ ሳይሆን ፎቶም ጭምር ነው ማለት ነው። ፎቶም ጭምር ነው። ሳወራችሁ ሁለቱንም እያቀላቀልኩ ነው ልነግራችሁ የምችለው። ግን ብዙዎቻችሁ በፊልም ምን ያህል የተበላሸ ዜጋ እንደተፈጠረና በፎቶ ምን ያህል ልቅ የሆኑ እርቃን የሆኑ ነገሮች እንደሚታዩ ታውቁታላችሁ። ግን እንደው ሐሳብ ለመጠቆም ያክል ብቻ ነው የምነግራችሁ። ሳልናገር የምታውቁት ነገር ስላለ ነው። የዚህ ዘመን ልጆች አይደላችሁ? ፈጣን ስለሆንን ብዙ ነገሮችን ቶሎ እናውቃለን። እኔ የማስተምረውም ሆነ የምናገረው የረሳችሁትን ለማስታወስ ያክል ነው እንጂ የማታውቁት ነገር የለም። እና ከፎቶ እንጀምር። ፎቶ መልካም ነገር ነው። ሙስሊሞች ሐራም እንደሚሉት አይደለም። በእርግጥ ድሮ ሐራም ይሉት ነበር። አሁን ግን ለመታወቂያም ለተለያዩ purposely አስፈላጊ የሆነ ሲመጣ ተቀብለውታል። ሼኪዎቻቸውም ሐራም አይደለም ብለው ወደ መቀበል ደረጃ አምጥተውታል። በእርግጥ በትክክል በሃይማኖቱ በሕግና በስርዓት ተደንግጎ ተወግዞ የነበረ ከሆነ ነው እንጂ በሚባለው ደረጃ ነው ያልኩት። ተሳስቼም ከሆነ አርሙኝ። ፎቶ ነፍስ ዝራበት ቢልህ ነፍስ ትዘራበታለህ ወይ? ስለዚህ ፎቶ ኃጢአት ነው፣ ፎቶ መነሳት ኃጢአት ነው ብሎ የሚያስተምሯቸው ኡስታዞችም የሆኑ ሼኪዎች ወይም ደግሞ ኢማሞች እንደነበሩ የታወቀ ነው። ግን በይባላል ደረጃ ነው፣ የተጻፈ ነገር አላየሁም እና ከተሳሳትኩኝ አርሙኝ፣ ይቅርታ አድርጉልኝ ሙስሊም ወንድሞቼ። እና ፎቶ እጅግ በጣም ጠቃሚ ነው። መልክን ያስቀምጣል። ድሮ ስዕል ነበረ። ከዛ በኋላ ፎቶ፣ ከዛ ከፎቶ ቀጥሎ ደግሞ አልፎ ስጋን አልፎ አጥንትን የሚያነሳ ኤክስሬይ ወይም ራጅ ብለን ዛሬ የምንጠራው መጥቷል። እና ለመንፈሳዊውም ለዓለማዊውም ለሕክምናውም ለሳይንሱም ለፖለቲካውም ፎቶ እጅግ በጣም ጠቃሚ ነው። ከዛ ባለፈ ግን የሞዴል የሚባል የመጽሔቶች ላይ ወይም ደግሞ መመረቂያ መጽሔቶቻችን ላይ የምታዩቸው ፎቶዎችን ተመልከቱ። በየፎቶ ቤቱ የሚሰቀሉትን፣ በየ night club ኡ፣ በፌስቡክ ላይ የሚለጠፉትን ፎቶዎች ተመልከቷቸው። ለምን purpose ነው እየተጠቀምናቸው ያለናቸው? ሰውን ከሰው ለማገዳደል፣ ብሔርን ከብሔር፣ ህዝብን ከህዝብ፣ መንግስትን ከመንግስት፣ ግለሰብን ከግለሰብ ለማጣላትና ለማፋጀት የምንጠቀማቸው መንገዶች አንዱ ፎቶ ሆኗል። ዲያብሎስ በፎቶ በኩል ብዙ ሰዎችን ገሏል። አንዲት ፎቶ በፌስቡክ ላይ post ተደርጋ 48 ሰዎች ያለቁበት የብሔር ጸብ አለ ኢትዮጵያ ውስጥ። አንዲት ፎቶ በፌስቡክ ላይ post ተደርጋ እንዴት ይሄ ሊሆን ይችላል ተብሎ የታሰሩ ባለስልጣናቶችም አሉ፣ የተፈቱ ባለስልጣናቶችም አሉ።
እንዲሁም ደግሞ የተዘረፈ ባንክም አለ። አንዲት ፎቶ ተበትና እንዲህ እንዲህ አይነት ነገሮች አሉ። ፎቶ በጣም ተጽዕኖ ይፈጥራል። ግን ደግሞ ፎቶ ጥበብ ነው። ፎቶ እውነት ነው። እንደ ፎቶና እንደ ቪዲዮ እውነት የሆነ ነገር የለም። አሁን editing ሲበዛ፣ አኒሜሽን ሲበዛ እውነት የሚመስሉ ውሸቶች እየመጡ ነው እንጂ የያዘውን የማይለቅ ቢኖር ምንድነው? ፎቶና ቪዲዮ ነው። ፎቶና ቪዲዮ ይላሉ አባታችን። ጉባኤያቸው ላይ አንድ ጊዜ ጠይቀውን ነበር። እንዲያውም እስቲ የማይዋሽ ከያዘ የማይለቅ ማን ነው ብለው ጠየቁና እኔ ብዙ ነገር አልኩኝ፣ ግን ህዝቡም ብዙ ነገር አለ። ይሄ ነው ብሎ ቪዲዮ ካሜራውን ያሳዩት። እኛ የጠበቅነው ሰው፣ አጋንንት፣ ሰይጣን፣ መላእክት ምናምን ቅዱሳን ምናምን አለን። አይደለም። እኔ እያልኩ ያለሁት አልገባችሁም። ቪዲዮ ካሜራ ከያዘ አይለቅም። የሰጡትን ነው የሚቀበለው። እናንተ እኔን ስም የሚስብ ብታጠፉ በቪዲዮ ካሜራው ግን ብዙ መረጃ ይዣለሁ ለማለት ፈልገው ነው። እና ምንድን ነው እውነት ነው። ቪዲዮም ሆነ ፎቶ እውነት ነው፣ እውነትነት አለው። በዛ እውነት ውስጥ ግን እጅግ ብዙ ሐሰቶች ተቀላቅለው ወጥተው ብዙ ሰዎችን ለሲኦል የማገዱ አሉ። ንስሐ ሳንገባ ስጋ ወደሙን ሳንቀበል በእግዚአብሔር መስመር ውስጥ ሳናልፍ በአንዲት ፎቶ ወይም በአንዲት ብጫቂ ወረቀት ወይም በአንዲት post በተደረገች ድረገጽ እንትን data ህይወታችንን የምናጣ ከሆነ ዲያብሎስ ተሳክቶለታል ብዬ አስባለሁ። እሺ የፎቶን በዚህ ልለፈው፣ ምክንያቱም በፎቶ በጣም ብዙ ከጥንት ጀምሮ እስካሁን ድረስ ከ black and white ጀምሮ እስከ color ድረስ እጅግ በጣም የሚያሳፍሩ ብዙ ነገሮች ስላሉ ነው። የሚጠቅምም ነገር እንዳለ ሁሉ የሚያሳፍሩም ነገሮች አሉ። ለምሳሌ እኔ ጋር የዛሬ ብዙ ዓመት ወደ 50 ዓመት ነው 40 ዓመት አካባቢ ቁልቢ ገብርኤል ምን እንደሚመስል የሚያሳይ ፎቶ አለኝ። አሁን ደግሞ ካለው ጋር ጎን ለጎን አነጻጽሬ post ያደረኩት አለ። በጣም ደስ ይላል። እንዲህ አይነት ጥቅም አለው። እንደገና ደግሞ ሱፍ በሱፍ ለብሶ ቆንጆ ቆንጆ ልብሶችን አሪፍ አሪፍ ረጃጅም ቀሚሶችን ለብሰው post የሚያደርጉ ሴቶች አሉ። ጥሩ ነው። የረጅም ቀሚስ አድናቂ ስለሆንኩኝ ደስ ይላል። እንዲህ እንዲህ አይነት ነገሮች አሉ። ግን ደግሞ በፓንት በጡት ማስያዣ እንደገና ደግሞ በዘማዊ ሴት አለባበስ የጨሌ ዶቃ ምናምን ነገር ተደርጎ የድሮ ባህሉን ወደ ዘመናዊነት አምጥተውት በጎመን በሰላጣ በፓስታ በምናምን በ vegetarian ነን በማለት እርቃናቸውን ፎቶ እየተነሱ ሞዴል ለመምሰል የሚሞክሩ አሁን የሚቀደዱትን ልብሶች ተመልከቱ፣ እንዴት በፎቶ እንደሚወጡ። ወደ ፋሽን በኋላ እመጣላችኋለሁ፣ እንገናኛለን። ግን ፎቶ ምን ያስተምራል? ምን ይናገራል? ፎቶ አንዲት ሴት ደረቱ የሚያምር ወንድ ፎቶ አይታ ምን ሊሰማት ይችላል? አንድ ወንድ ደግሞ አንዲት እርቃኗን የሆነች ሴት አይቶ ምን ሊሰማው ይችላል? ምንድነው እየተደረገ ያለው? መከደን መሸፈን የሚገባውን ለመዋለጃና ለዘር ለመቀጠል ብቻ የምንጠቀምበትን የተደበቀውን አካላችንን በግላጭ ካወጣ ነው እጅግ በጣም የትንቢቱ መፈጸሚያ ሆነናል። በመጨረሻው ዘመን የማይገለጥ የተከደነ የማይታይ የተሰወረ የለም ይላል ጌታችን ኢየሱስ ክርስቶስ። ስለዚህ ትንቢት መፈጸሚያ ሆነናል ማለት ነው። እና ለምንድን ነው እንደዚህ ነገር ስናወራ የምታፍሩት? እንዲህ አይነት ቋንቋ ስናወራ፣ እንደዚህ አይነት ነገር ስናደርግ፣ ፎቶ ይሄ እኮ ምንም ችግር የለውም ስልጣኔ ነው ይላሉ። ይሄ ስልጣኔ ነው፣ ስልጣኔ ሳይሆን ሰይጣኔ ነው። ምክንያቱም የወንድ ብልትም ይሁን የሴት ብልት በገሃድ በፎቶ መውጣት የለበትም። እኔ አሁን ይሄ ብልት ብዬ የጠራሁትን እነሱ ልቅ በሆነ አጠራር ይጠሩታል። መሸፈንና መጋረድ የሚገባውን ግልጥ አድርገውት በቪዲዮም በፎቶም ያወጡታል። ይሄ በጣም አስነዋሪና ከሰብአዊነት ወጥተን ውሻ እንኳን ውሻ በስሪያ ጊዜ ወንዶች ሲከተሏት ምንድን ነው የምታደርገው? ጭራዋን ቁልፍ ነው የምታደርገው እንዳይታይባት። አዎ በግን ተመልከቱ እስቲ ላቱን ሀፍረቱን እንዴት ነው የሚሸፍነው? ላቱ የወረደ ነው። ፍየልን ደግሞ ተመልከቷት፣ ሀፍረቷ የተገለጠ ነው። ስለዚህ በመጽሐፍ ቅዱስ ውስጥ ያለው የፍየልና የበግ ምሳሌ በሕይወታችን ላይ መጥቶብናል ማለት ነው። በእርግጥም ጌታችን ኢየሱስ ክርስቶስ ምን አለ? በጎቼን በቀኝ ፍየሎች በግራ ብሎ በሚፈርድበት ቀን ኃጢአተኞችን በግራ ጻድቃንን በቀኝ እንደሚያቆም ተናግሯል። ለምንድን ነው ኃጢአተኞች በፍየል የተመሰሉት ስትሉ፣ ኃጢአተኞች በፍየል የተመሰሉት አንደኛው ሀፍረታቸውን ስለሚገልጡ ነው። ፍየል ሀፍረቷ የተገለጠ ነው። እንደገና ደግሞ ዝናብና ፀሐይ አትችልም። ዝናብም ሲዘንብ ፀሐይም ሲሆን ወደ ጥላ ነው የምትሄደው፣ መካከለኛ ወደ ሆነው ቦታ ነው የምትሄደው እና ደግሞ ጎንበስ ብላ ደግሞ ሳር አትበላም። የሰው ቅጠላ ቅጠል አጥር ላይ ተንጠላጥላ ደና እየለመለመ ያለውን አትክልት ቅጠል ቅጠሉን አናት አናቱን ቅርንጫፍ ቅርንጫፉን ነው የምትቆርጠው። ባለጌ ባህሪ ነው ያላት። ግን ፍየል ባለጌ አይደለችም።
ባህሪዋ ግን ሀጣንን ይመስላል። እግዚአብሔር እንስሳትን ንጹሕ አድርጎ ነው የፈጠራቸው፣ ግን ባህሪዋ የሀጣን ባህሪ ነው። እንደገና ደግሞ ዝናብ ሲዘንብ ጥግ ነው የምትይዘው። ጥግ መከራ ማለት ነው። ለኃጢአተኞች መከራ አይችሉም። ኮሮናም ይምጣ፣ ኮሌራም ይምጣ፣ የተለያዩ በሽታዎችም ይምጡ፣ ጦርነትም ይምጣ፣ የፖለቲካ ግጭትም ይምጣ፣ በቤታቸው ተደብቀው ቁጭ ነው የሚሉት። በኃጢአት ውስጥ ያሉ ሰዎች ተደብቀው ቁጭ ነው የሚሉት ማለት አይጸልዩም። ፊልም እያዩ ፊልም እየተከራዩ ጊዜውን ማሳለፍ ነው የሚፈልጉት። ወይ ወደ ውጭ ሀገር ይሸሻሉ፣ ፖለቲካ ጥገኝነት ይጠይቃሉ። የሰው ያምራቸዋል። ልክ ፍየሏ የሰው ቅጠል በጥሳ እንደምትበላው፣ የሰው አጥር ተንጠላጥላ ቅርንጫፉ እንደምትቆራርጠው የሚያምራቸው በኃጢአት ደረጃ ላይ ያሉ ሰዎች የሚያምራቸው የሰው ነው። ተንጠላጥለው የአውሮፓውያን ያምራቸዋል። የሌላ የሌላ ነገር ነው የሚያምራቸው ማለት ነው። ሌላው ደግሞ ጎንበስ ብላ አትጮህም ፍየል፣ ቀና ብላ ነው የምትጮኸው። ከጮኸችም ደግሞ ድምጿ ያደነቁራል። በኃጢአት ደረጃ ላይ ያሉ ሰዎችም ወይም ደግሞ ኃጢአትን የተላበሱ በተለያዩ አይነት መንገድ ውስጥ ያሉ ሰዎችም ይጮሃሉ። ነውራቸው ክብራቸው ነው ብሎ ሮሜ ምዕራፍ 1 ቁጥር 29 ላይ የተናገረው ነውራቸው ክብራቸው ነው ብሎ እንደተናገረው ቀና ብለው ነው የሚጮሁት። በዛ ላይ ድምጻቸው ያደነቁራል ማለት የማይጠቅም የሆነ ጩኸት ነው የሚሆነው። በግን ደግሞ በአንጻሩ ተመልከቱት። ላት አለው። ላቱ ሀፍረትን ይሸፍንለታል። ፍቅር ማለት ነው። ወይም ደግሞ አለባበስ ሊሆን ይችላል፣ ጸባይ፣ ማንነት፣ ትህትና ሊሆን ይችላል። እንደገና ሲጮህ ደግሞ ጎንበስ ብሎ ነው የሚጮኸው። ድምፁ ራሱ ደግሞ እንደ ፍየል አያደነቁርም። ትህትና ያለው አጯጯህ ነው የሚጮኸው። ባህሪውን ነው የምነግራችሁ እንጂ እሱ የሚያውቀው ነገር ኖሮ አይደለም። እግዚአብሔር ግን በበጉ ላይ ይሄን የተከለው እኛን ሲወክለን ነው። በነገራችን ላይ በኦሪቱ ጊዜ የነበረው የሚበሉና የማይበሉ የሚባሉ እንስሳቶች እኛ ነን፣ ራሳችን ነን፣ የኛ ነው። ይሄ ሌላ ጊዜ እንመጣበታለን። እና እንደገና ደግሞ በግ ዝናብ ይቋቋማል። ጸጉሩ ራሱ ደግሞ ዝናብን እንዲቋቋም አድርጎ ነው የፈጠረው። የበግና የፍየል ጸጉር አይገናኝም፣ ይለያያል። እንደገና ሲበላ ደግሞ ጎንበስ ብሎ ነው የሚበላው። ጎንበስ ብሎ ሳር ነው የሚበላው። ሌላው እንደ ፍየል አስቸጋሪ አይደለም። ከመንጋ ወጥቶ አያስቸግርም። መንጋውን ተከትሎ ነው የሚሄደው። ከመንጋ ወጥቶ ሌላ ወደ ጎን ሌላ ጫካ ውስጥ አይገባም ማለት ነውና በፎቶዎቻችን ላይ የምንመለከታቸው ግን ልቅ የሆነ ወሲብን የሚቀሰቅስ ፎቶ፣ ዝሙትን የሚቀሰቅስ ፎቶ፣ ስዕል፣ እርቃን የሆኑ ነገሮችን፣ ብልት ላይ ብቻ የሚያተኩር፣ ዝሙትን ብቻ የሚያጋልጥ ፎቶና ስዕል ነው የምንመለከተው። እና እነዚህ ዲያብሎስ የተሳካለት አሰራር ነው። ዘመኑን በደንብ አግኝቶታል። በደንብ ነው ያገኘው። ወደ ፊልም ስንመጣ ደግሞ እጅግ በጣም ይለያል። የፊልም በጣም ነው የሚለየው፣ ግን ብዙ አላወራችሁም፣ አጭር ነው። በፊልሞቻችን ላይ የምናያቸው የኢሉሚናቲ እና የሰይጣን ማህበርተኞች አሰራር 100% 100% ፊልሞቹም የሚሰሩት በእነሱ ስለሆኑ ምንም የምላችሁ ነገር የለም። እንዳለ ፊልሞቹን ተመልከቱ። እኔ ለምሳሌ Tom and Jerry ፊልሞችን በብዛት አያለሁ፣ ከልጅነቴ ጀምሮ አያለሁ እና አሁንም ድረስ አያለሁ። የሚገርማችሁ ድሮ የነበረኝ መነጽርና አሁን ያለኝ መነጽር ግን ይለያያል። የመንፈሳዊ መነጽሬ ማለት ነው። በልጅነቴ የልጅነት መነጽር፣ ካደኩ በኋላ መንፈሳዊ መነጽር፣ አሁን ደግሞ መንፈሳዊ መነጽሬን ራሱ አርቅቄ አስተካክዬ ነው የምመለከትበት። ለምን ፊልሞች ሙሉ በሙሉ target ኣቸው የሰይጣን target ነው። ራእይ ዮሐንስ ምዕራፍ 13 ቁጥር ከ9 እና ከ10 ጀምሮ ስትመለከቱት አውሬው ምስል አለው፣ ለምስሉ ደግሞ ትንፋሽ አለው ይላል። ምስል የተባለው screen ነው። ትንፋሽ የተባለው speaker ነው። ለእኔ ማለት ነው፣ እንደኔ የምነግራችሁ። ስለ ቴክኖሎጂና ስለ ምጽአት ያስተማርኩትን ስብከት አዳምጡት። በዚህ ጉዳይ ላይ በጣም አብራርቼ ነው እንትን ያልኩት አውሬው እንዴት እንደተጠቀመበት። ወደ ፊልሙ ስመጣ ግን ፊልም እጅግ በጣም ብዙ ሰዎችን አበላሽቷል። ከፊል የሆኑ ሰዎችን ጠቅሟል። በጣም ጥቂት የሆኑ ሰዎችን ደግሞ ምናልባት ለመንግስተ ሰማያት አብቅቶ ሊሆን ይችላል። ምክንያቱም በፊልም መንፈሳዊ ፊልም መስራት ይቻላል። በፊልም documentary ሰርቶ ቤተክርስቲያንን ማስተዋወቅ ይቻላል። በ screen፣ በፊልም ወይም በካሜራ፣ በቪዲዮ ካሜራ ቀርጾ ድራማዎችን ሰርቶ ትውልድን ማረቅና ማስተማር ይቻላል። የማነው የሼክስፒር ድርሰትን የአመለኛይቱን ማረቅ የሚለውን በእንግሊዝኛ አይቼው ነበረ። በአማርኛ የተተረጎመውን ጽሁፉን አንብቤው ስለነበረ በእንግሊዝኛ በፊልም አይቼው ነበር። እና እንዲህ አይነት የድሮ ፊልሞችን ወደ ፊልም ሲቀይሯቸው ቀጥታ ፊልሙን አይደለም የሚሰሩት። ፊልሙ ላይ ምን ይቀላቅሉበታል? በወቅቱ የነበረውን ጣዖታት፣ ባዕድ አምልኮን፣ የነገስታቶቹን ሃይማኖት፣ እንደገና ግድግዳዎቻቸው ላይ የሚሰቅሏቸውን ነገሮች በሙሉ በደንብ አድርገው ነው የሚሰሩት። የ costume፣ የሜካፕ አጠቃቀም፣ ፊልም ላይ ሜካፕ መሰራ ስለነበረ ከስዕሉ አንጻር በቦክስ የተመቱ ሰዎች ፊታቸው ሲበልዝ፣ በጩቤ የተወጉ ሰዎች ደማቸው ሲፈስ ፊልሙ ላይ በሜካፕ እሰራ ነበር እና እጅግ በጣም ዘግናኝ ነው። በጣም መጥፎ መጥፎ ነገሮችን ያስተምራል። ግን እውነት ለማስመሰል የሚደረጉ ነገሮች ከሆኑ ምንም ችግር የለው፣ መልካም ነው። ለምሳሌ የአጼ ሚኒሊክን ፊልም ለመስራት ወይም ደግሞ የሰማዕታትን የጊዮርጊስን ፊልም ለመስራት ወይም የአቡነ ተክለ ሃይማኖት፣ የአቡነ ገብረ መንፈስ ቅዱስን ፊልም ለመስራት መድማት ያለባቸው ቦታ ላይ ካለ ደሙን መስራት፣ የተጎዱበት የተደበደቡበት ቦታ ካለ ፊታቸው የበለዘ ለማስመሰል makeup artist ሆኜ ብሰራ ደስ ይለኝ ነበር። ግን ለኢሉሚናቲ ወይም ለሰይጣን ማህበርተኞች ወይም ደግሞ ለራሱ ለዲያብሎስ እገዛ የሚሆን ፊልሞችን እየሰራን ሲጨርስም ደጃል የሚለው ብሎ የሚጠሩት ሙስሊሞች፣ እኛ ደግሞ ሐሳዊ መሲህ ብለን የምንጠራው አንድ አይን ብቻ የሆነውን actor መጨረሻ ላይ ድል እንዲያደርግ እያደረጉ ፊልም መስራት ለእኔ አይዋጥልኝም። ፊልሞችን ተመልከቱ። ብዙ ጊዜ actor ኦቹም ሆኑ ሌቦች የሚባሉት በፊልሙ ላይ የ actor ኡ ተቀናቃኝም ሆነ actor ኡ ወይ አንድ እጁ ወይ አንድ እግሩ ቆራጣ ወይ አንድ አይኑ የጠፋ እንደምንም ብሎ መጨረሻ ላይ የሚተርፍ አድርገው ነው የሚሰሩት። ይሄ የጀግንነትና የ hero ምልክት ሊመስላችሁ ይችላል፣ ግን አይደለም። የሉሲፈር ነው። ቅዱስ ሩፋኤል በመጽሐፈ ሄኖክ ላይም ሆነ በራእይ ዮሐንስ ላይ ለሺህ ዘመን ይታሰራል፣ ለሺህ ዘመን ይፈታል፣ ለጥቂት ጊዜ ይፈታል የሚሉትን ጥቅሶች በተግባር ለመፈጸም የሚሰሯቸው ስራዎች ናቸው። ከተቀበረበት መላእክት ካተሙበት እንዲወጣና ዘመኑ የእሱ እንዲሆን የሚፈልጉበት የፍላጎቶቻቸው አሰራር ናቸው። ብዙ ጊዜ ፊልሞችን ተመልክታችሁ ከሆነ የ actor ኡ ሚስት ወይም actor ኡ የሚቀርባት ሴት፣ actor ኡ የሚኖርበት ቤት፣ እንደገና ደግሞ እሱ የሚበላቸው ምግቦች፣ መጀመሪያ ተሸናፊ ሆኖ በጣም ብዙ ሲጎገር ሲመታ የነበረው actor መጨረሻ ላይ ከየት መጣ ማይባል ኃይል መጥቶ እላዩ ላይ አርፎበት ከዛ ሲያሸንፍ ነው የምታዩት። እና እንደገና ደግሞ ደራሲውም ሆነ actor ኡ፣ ማነው ዳይሬክተሩ በፈለገው መንገድ ወይም ፕሮዲውሰሮቹ እንዲህ እንዲሆን ነው የምንፈልገው፣ ፊልሙ በዚህ መልክ እንዲያልቅ ነው የምንፈልገው ብለው በራሳቸው ሀሳብ ስለሚጨርሱት የህዝቡን የልብ ትርታ አታገኙትም። የምታገኙት በፊልም ውስጥ ምንድን ነው? Mind control ወይም ደግሞ brain wash፣ የነበረንን አመለካከት እጥብ አድርጎ አውጥቶ ሌላ አመለካከት መጨመር ማለት ነው። የአእምሮ እጥበት የሚባል ነገር አለ። አስተሳሰብን መቀየር፣ paganist ማድረግ፣ ባዕድ አምልኮን ማስፋፋት፣ ጭፈራ ቤትን ማስፋፋት። እስቲ አማርኛ ፊልሞቻችንን ተመልከቷቸው። እስቲ እንዝናና፣ እንውጣ፣ እንጨፍር፣ ዘና ፈታ እንበል በሚል ሰበብ ድራማዎቹም ፊልሞቹም ኧረ ፈታ ማለት አለባት እኮ፣ ምን ችግር አለው፣ ፈታ እንበል እስቲ እንውጣ እንውጣ ብለው ሄደው night club ን የሚወሸቁት። ውስኪ ይቀዳል፣ ቢራ ድራፍት ይቀዳል። ከዛ ይበላሉ፣ ይጠጣሉ። በቃ አለቀ። ካፌ ሄደው እንኳን የሚዝናኑ በጣም ጥቂት ናቸው። ቤት ውስጥ ቡና አፍልተው ቁጭ ብለው ወሬ እያወሩ ከዛ ኧረ ደበረኝ በቃ እሱን ተይውና ነይ እንዝናና ይላሉ። ይሄ ባህላዊ ነገር አስቀርቶ ዘመናዊ ለማምጣት የሚደረግበት system ነው። ብዙ ፊልሞችን ተመልከቱ። ከሃይማኖት አባቶች ጋር ማጣላት፣ ቄሶችን መሳደብ፣ የቤተ ክርስቲያንን አሰራር ሃይማኖታዊ አሰራርን መተቸት፣ መውቀስ፣ ባህልን መንቀፍ፣ ዘመናዊነትን ማላበስ፣ ይሄ ነው በቃ ግሎትራ የሚባለው አሰራር ይሄ ነው። ሰይጣኒዝም ወይም ደግሞ ዴሞክራሲ ወይም demon Christ፣ እነዚህ አሰራሮች ናቸው እየሰፈኑ ያሉት በፊልም ላይ። ፊልም እጅግ ብዙ ነገሮችን እያስተማረ ነው። ከበጎ ነገር ይልቅ ጥፋቱ 99% ደርሷል። ብዙዎችን ልቅ ልቅ የወሲብ romance ም ሆነ erotic ፊልሞችን የተመለከታችሁ ሰዎች የምናገረው ነገር ይገባችኋል።
እጅግ በጣም ብዙ ሰዎች ልቅ የወሲብ ባለሀብት የሆኑት በዚህ ምክንያት ነው። ልቅ የወሲብ ባለሀብት ማለት እጅግ በጣም የሚገርሙ፣ ለሰው ልጆች የማይስማሙ፣ ከእንስሳ እንኳን ራሱ የራቁ፣ ምን እየተደረገ እንደሆነ እንኳን ስታዩት የሚዘገንን የሆኑ ነገሮች በፊልም ላይ ትመለከታላችሁ። ወንድና ወንድ ሲጋቡ፣ ሴትና ሴት ሲጋቡ በፊት ብርቅ ነበረ። አሁን ግን በፊልም ቀስ በቀስ እየተሰራ፣ ቀስ በቀስ awareness ወይም ደግሞ ምንድን ነው የሚባለው፣ ግንዛቤ ማስጨበጥ ስራ ሲሰሩ በፊልም ላይም በምን ላይም አሁን እየተለመደ መጥቶ ግብረ ሰዶም ማለት አማርኛውም ቋንቋውም እንግሊዘኛውም gay ማለት፣ ሌዝቢያን ማለት፣ እንደዚህ አይነት ሰዎችን ማየት መስማትም በቃ እንደ ተራ እንዲለመድ ነው የፈለጉት በፊልም ላይ። አሁን ጭራሽ በግብረ ሰዶምነት የማውቃቸው፣ በአካል በግብረ ሰዶምነት የማውቃቸው አክተሮች ራሳቸው በነጻነት ደረታቸውን ነፍተው በጣም ተወዳጅና ደረታቸውን ነፍተው ጥሩ actor ሆነው እየሰሩ ነው ያሉት። ግን አሁንም ግብረ ሰዶም ናቸው በኢትዮጵያም በውጭም። እንግዲህ ፊልም ነው ይሄን ብሎ ያስተማረው። እስቲ ፊልም ባይኖር ኖሮ ትውልዱ ምን አይነት ባህሪ ይኖረው ነበረ? ስልክ ብቻ ቢሆን ኖሮ ወይም ሬዲዮና ስልክ ብቻ ቢሆን ኖሮ፣ screen የሚባል ነገር ባይኖር ኖሮ እንዴት ነበረ ምን ሆነው የሚለውን እስቲ አስቡት። የሁሉ ኃጢአተኛ፣ የሁሉ ልቅ፣ የሁሉ ሰው እንደዚህ ይሆን ነበረ? በስልክ ፖለቲካን ይህን ያክል ማዳረስና ህዝብን ማፋጀት ይቻል ነበር? በእርግጥ በሬዲዮ በድምፅ በጆሮ በመስማት የተወሰነ ነገር ሊኖር ይችላል። ግን በመጨረሻው ዘመን ሬዲዮም እንደሚፈጠር screen ም እንደሚፈጠር በማቴዎስ ወንጌል ምዕራፍ 24 ላይ፣ በራእየ ዮሐንስ ምዕራፍ 13 ላይ በደንብ ተጠቅሷል። ምጽአትና ቴክኖሎጂ የሚለውን በደንብ አዳምጡት ስብከቴን። ከዛ ፊልም ባይኖር ኖሮ ብላችሁ ስታስቡ 99% ወይም 80 90% ሙሉ በሙሉ ባይሆንም በከፊል ከከፊልም በላይ ትውልድን ያድን ነበረ። በመኖሩ ተጎድተናል። ልንጠቀምበት የምንችል ነበረ። ለምሳሌ በሞባይሌ መጽሐፍ ቅዱስ አነባለሁ፣ በሞባይሌ ስብከት አዳምጣለሁ፣ በሞባይሌ የተለያዩ መዝሙሮችን ላዳምጥ እችላለሁ። በዚህ ተጠቅሜ ሊሆን ይችላል። እኔ ነኝ ግን የተጠቀምኩት። ሌላው ሰው ተጠቅሟል ወይ ወይም ደግሞ ሁሉም ሰው ተጠቅሞበታል ወይ ሲባል ያለ ስልክ የሚኖሩ ሰዎች አሉ። ያለ ስልክ፣ ያለ ቴሌቪዥን፣ ያለ ምንም information ግን እየኖሩ ያሉ ሰዎች አሉ። ይበላሉ፣ ይጠጣሉ፣ እግዚአብሔርን ያመሰግናሉ፣ ይተኛሉ። ከዛ ጊዜያቸው ሲደርስ ይሞታሉ። አሁን ማለት ነው። አሁን ግን የህይወታችን አንዱ ክፍል አድርገን ተጎድተንበታል። ግን መልካም ነገር ደግሞ ማድረግ እንችል ነበረ። በ screen ትውልድን ማስተማር፣ መግራት። እስቲ ሐዋርያት ይህንን ቴክኖሎጂ ቢያገኙት ምን ምን ይጠቀሙበት ነበር ብላችሁ አስቡ። ይህንን መናፍቃንም ጠይቀዋል። እውነት በዚህ ዘመን ቅዱስ ጳውሎስም ሆነ ኢየሱስ ክርስቶስ ቴክኖሎጂን ቢያገኘው ይጠቀምበት ነበረ ብሎ ያለ ፓስተር አለ እንዴ? በወቅቱ በዘመኑም በዚህ ዘመንም ቢምጣ በወዲያኛውም ዘመን ይምጣ ቴክኖሎጂ እንዳጠቃቀሙ ነው። ከዚህ ከቴክኖሎጂ በበለጠ በደመና ላይ አልሄዱም እንዴ ሐዋርያት? ፊልጶስ ኢትዮጵያውን ጃንደረባ ሊያጠምቀው ሲመጣ በደመና ላይ ተጭኗል እንዴ የመጣው? ጌታችን እየተሰወረባቸው ይሄድ አልነበረም እንዴ? ቴክኖሎጂ ከዚህ ይበልጣል እንዴ? ጌታችን ከመካከላቸው ተሰውሮ ይሄድ ነበር ይላል። ሐዋርያትም በአንድ ቀን ጠዋት ስንዴ ዘርተው አብቅለው ፈጭተው ዱቄቱን አልመው ስጋው ደሙን አዘጋጅተው ለ6 ሰዓት ለከሰዓት ለ6 ሰዓት ላይ ለቁርባን የመገበሪያ ስንዴ ያዘጋጁበት ጊዜ አለ። ይሄ በተአምር የሚደረግ ነው። በጾም በጸሎት በስግደት የሚመጣ ነው። መንፈሳዊ ሕይወት እኮ ይሄ ነው። ከሳይንስ ይበልጣል እኮ። እንዴት ነው ሳይንስን ብቻ አድናቂ፣ ቴክኖሎጂን ብቻ አድናቂ የሆን ነው? ፊልምን አድናቂ ለቴክኖሎጂ ምስጋና ይግባውና እየተባለ ስብሰባ ላይም ሆነ ፓርላማ ላይ ወይም ደግሞ የተለያዩ የስብሰባ የጥናታዊ ጽሑፍ የሚያቀርቡ ሰዎች ቴክኖሎጂን ሲያደንቁ እንሰማለን። እንዴ ቴክኖሎጂ ነው ምስጋና የሚገባው ወይስ እግዚአብሔር ነው ምስጋና የሚገባው? ለቴክኖሎጂ ምስጋና ይግባውና ሰው አይደለ፣ ግዑዝ ነገር ነው። ህይወት ያለው ነገር አይደለም። ሰው ካላንቀሳቀሰው እኮ ግዑዝ ነገር ነው፣ ድንጋይ ማለት ነው። ሰው ባይኖር ቴክኖሎጂ ብቻው ምንም ሊያደርግ አይችልም። ወደ ካሜራው ወደ ፊልሙ ስንመጣ በፊልም የማያስተምሩት ጉድ የለም። ሲጀምር ስነግራችሁ እንደነበረው Tom and Jerry በጣም አይ ነበረ። አሁን ግን የማይበት አይኔ ይለያል። እስቲ ዝም ብላችሁ አንድ የ Tom and Jerry ፊልም ተከራዩና ዝም ብላችሁ ተመልከቱት። ፖለቲካ ሰይጣናዊ አሰራር ነው የሚያስተምሩት፣ ግን አሻንጉሊት ስለሆኑ አይጥና ድመት ስለሆኑ ብቻ ነው የሚያስቀን። ግን ወደ ትርጉሙ ብትገቡና እያንዳንዱ ነገር ብትተረጉሙት በጣም ያስቃል።
በጣም የሚያስቀው የሰይጣን አሰራር መሆኑ ሲገባችሁ ማለት ነው። አንደኛ ግድግዳ ላይ ያለውን ስዕል ተመልከቱት። ፊልሙ እየታየ እኛ የምናየው ቶምና ጄሪን ብቻ ነው። ግድግዳ ላይ የሚሰቅሏቸውን ስዕሎች ተመልከቱ። በተለይ አብዛኛውን የአኒሜሽን ፊልሞች ሁሉም በኮምፒውተር የሚያልቁ ስለሆኑ በፈለጉት መንገድ መስራት ይችላሉ። ስለዚህ ዲያብሎስ በደንብ ተጠቅሞበታል ምልክቱን ለማሳየት። የዲያብሎስ ምልክቶች ደግሞ በመጽሐፍ ቅዱስ ተጠቅሰዋል። ዲያብሎስ በምልክት ምክንያት ሕዝቡን እንደሚያደነዝዝና ትውልዱን እንደሚገዛ፣ የአውሬው ወይም የሰይጣን ምልክት በግንባራቸው ላይ የሌለባቸውን ሰዎች አትንካ፣ ምልክቱ ያለባቸውን ሰዎች ግደል ተብሎ በሕዝቅኤል ላይም በራእይ ዮሐንስ ላይም በራእይ ዮሐንስ ምዕራፍ 14 ላይም ተጠቅሷል። አሁን ስለ ምልክት ስናወራ በፎቶም ሆነ በቪዲዮ ምልክቱን ማስፋፋት ችሏል ዲያብሎስ። ዓለምን አንድ ያደረገው በ screen ነው። ዓለምን የሚያነጋግረውም ሆነ ዓለምን የሚመራው በ screen ነው። ያለ screen በአሁኑ ሰዓት ምንም ነገር መንቀሳቀስ አይችልም ሰው፣ በተለይ የከተማ ነዋሪ የሆነ በሙሉ ማለት ነው። ከጊዜ በኋላ ምን ይመጣል? ሁሉ ነገር digitalized ይሆናል፣ screen ኣዊ ይሆናል ማለት ነው። በ screen ነው ሁሉ ነገር የምንገለገለው ማለት ነው። ተቆጣጠረን ማለት ነው። ያለ ምንም ነገር ምንም ነገር ማድረግ አይቻልም፣ ያለ ቴክኖሎጂ ማለት ነው። ያለ እሱን በእጃችን ካላስቀበርን ምንም ነገር ማድረግ አንችልም። ፊልም ብለን የምናስበው ዛሬ በፊልም ውስጥ የሚነግሩን ይሄንን ነው። ነገ ከነገ ወዲያ ከ10 ዓመት ከ20 ዓመት በኋላ እንዲያውም በአውሮፓውያን አቆጣጠር በ2057 አካባቢ ላይ ፀሐይን ራሷን እንሰራታለን ብለዋል። በፊልሞቻቸው ነው ግን የሰሩት። ይሄንን በ documentary ም ሰርተውታል። ዓለም ትጠፋለች ብለው በአርማጌዶን በሚል ወይም 2012 በሚል የሰሩት ፊልም አለ። ጉግ ማንጉግ በሚሉ ፊልሞቻቸው ላይ በጣም ብዙ ፊልሞች ሰርተዋል። አሁን ደግሞ ጎለም እሸት፣ እኛ ሀገር ላይ ጎለም እሸት ተብሎ የሚጠራ መንፈስ አለ። በነገራችን ላይ በጣም የአይሁዲዎች መንፈስ ነው። እጅግ በጣም አደገኛ መንፈስ አለ። አሁን በ2012 ላይ በኢትዮጵያ አቆጣጠር ፊልም ወጥቷል። ጎለም የሚል ፊልም ተከራዩና እዩት። የባዕድ አምልኮ ነው፣ ጣዖት ነው። እንዴት እንደሚያመልኩት አይሁዲዎች እንዴት እንደተሸወዱበት፣ እንዴት እንደሚመለክ፣ ልጆችን እንዴት አድርጎ እንደሚቆጣጠር ነው የሚያሳየውና በተለይ በገጠርና በክፍለ ሀገር አካባቢ ያላችሁ ሰዎች ጎለም እሸት የሚባለውን መንፈስ ታውቁታላችሁ። በእንግሊዝኛም በዕብራይስጥም በአማርኛም ጎለም ጎለም ነው። በፊልሞቻቸው ላይ ሉሲፈር፣ ጎለም እሸት፣ ሉሲፈር የሚባል ተከታታይ ቴሌቪዥን ድራማ አለ። የእነሱ የውጮች ሰው ነው፣ ግን ሲፈልግ ክንፍ አውጥቶ መብረር ይችላል፣ ሲፈልግ ሰው መሆን ይችላል። ለፖሊሶች ሲረዳቸው ነው የሚያሳየው። ወንጀለኞችን በመያዝ፣ ሴቶችን የሚደፍሩትን በመያዝ፣ ያለ አግባብ የሚገሉ ገዳዮችን በመያዝ ደግ እና ጥሩ ሰው መስሎ አብሯቸው በቴክኖሎጂ ውስጥ ሲሰራ ነው የሚያሳየው ፊልሙ። እና አብረን እንስራ ነው እንግዲህ ግሎትራ ማለት ይሄ ነው። Globalization tradition። በድሮ ጊዜ ሰይጣን ሰዎችን ይረዳ የነበረበት መንገድ ምንድነው? እንዲገዙለትና እንዲያመልኩት ነው። አሁንም ደግሞ ከዘመናዊ በ psychiatrist መንገድ ባለፈው እንደነገርኳችሁ psychiatrist በመሆን ያግዛቸዋል። ይህንን በፊልም ነው የሚያሳዩን። ወንጀለኛ ወንጀልን ሲደብቅ፣ አንድ ወንጀለኛ የት ቦታ እንደተደበቀ ለማወቅ፣ በልብ ውስጥ የሚያስበው ነገር ለማወቅ psychiatrist ይፈልጋሉ። Psychiatrist ደግሞ ጥንቆላ ነው፣ ሰይጣን ነው። የስነ ልቦና ትምህርት ነው ብላችሁ እንዳታስቁኝ። ከዛ በተረፈ ደግሞ እነዚህን አሰራሮች፣ መናፍስትን አሰራሮች፣ የሉሲፈርን፣ የጣዖት አምልኮን፣ ባፎሚትን፣ የተለያዩ ባዕድ አምልኮችን በፊልሞቻቸው ላይ ለህዝቡ ያሳያሉ። በክሊፖቻቸው ላይ እነ ቢዮንሴ የሚሰሯቸውን ክሊፖች በ documentary መልክ ያወጧቸዋል። ማይክል ጃክሰን የሚሰራቸውን ሙዚቃዎች፣ የኢሉሚናቲ የአይን ምልክት ሆረስ የእጃቸውን በአንድ አይን በኩል የሚያደርጉት፣ ጆሮአቸው ላይ የሚያስቀምጡት ቅርጽ፣ 666 ጣታቸውን የሚያደርጉበት የ O ቅርጽ፣ እነዚህ የሚያደርጓቸውን በሙሉ በክሊፖቻቸው ላይ፣ በፊልሞቻቸው ላይ፣ በካሜራ በቀረጻ ለዓለም ያላስተዋወቁበት ቦታ የለም። ይሄ ሁሉ የጥበብን መንገድ የዓለምን መቆጣጠሪያ መንገድ አድርጎታል። ስለዚህ ከዚህ ምን እንማራለን? ከክፍል 6 ምን እንማራለን ለሚለው ለሚያስፈልገን ነገር ብቻ ብንጠቀምበት ብዬ ነው የምለው። ምክንያቱም አሁንም ራሱ እኔ ድምፄን እየቀረጽኩላችሁ ያለሁት በቴክኖሎጂ ነው። እናንተም እያደመጣችሁ ያላችሁት በቴክኖሎጂ ነው። Download የምታደርጉትም በቴክኖሎጂ ነው። ቴክኖሎጂውን ግን ለእንደዚህ ለበጎ ነገር መጠቀም እንችላለን። ቪዲዮውንም ካሜራውንም መጠቀም እንችላለን። ስዕሉንም ቅርጻ ቅርጹንም ለአምልኳዊ ወይም ደግሞ ለሃይማኖታዊ መንገድ በምንጠቀምበት ሰዓት የእግዚአብሔርን ክብር ከመንጠቅ ጋር ሳይሆን ወይም የሃይማኖትን ሕግ ከማፋለስ ጋር ሳይሆን ተጠንቅቀን ነው ማድረግ ያለብን። ለምሳሌ በቤተክርስቲያናችን በኦርቶዶክስ ቤተክርስቲያን የሚፈቀደው ስዕል ስዕል ነው የሚባለው እንጂ ምስል አይባልም። ምስል የተቀረጸ ቅርጻ ቅርጽ ነው ብያቸዋለሁ፣ ሐውልት ነው። ስዕል ግን የተሳለ ስዕል ነው። ምን ልዩነት አለው ብላችሁ ልታስቡ ትችላላችሁ። በጣም ትልቅ ልዩነት አለው። በአስርቱ ትእዛዛቶች ውስጥ የመጀመሪያው ትእዛዝ ምንድን ነው የሚለው? የተቀረጹ ምስሎችን ለአንተ አታድርግ ነው የሚለው። ለአንተ አታድርግ። እንግዲህ የተቀረጹ ምስሎች የተከለከሉት እግዚአብሔር ስዕልን አልከለከለም። ቤተ መቅደሱን በሚያጸዳበት ጊዜ የሚሸጡበት የሚለውጡበትን ገንዘቦቻቸውን ከብቶቻቸውንና ጠረጴዛዎቻቸውን ነው ገለባብጦ በጅራፍ እየገረፈ ያስወጣቸው እንጂ ግድግዳ ላይ ያለውን ስዕል አልነካም። ከዛ በተረፈ ደግሞ ስዕል ጠቢቡ ሰለሞን ቤተ መቅደሱን በሚሰራበት ሰዓት በስዕል ነው ቤተ መቅደሱን ያሸበረቀው። ለሃይማኖታዊ ስርዓት ሲሆን ሁለት ኪሩቦችን ክንፋቸውን አገጣጥመህ በወርቅ አድርገህ ለብጠህ በታቦቱ ላይ አስቀምጠዋል። ሁለቱ ኪሩቦቹም ታቦቱም የተቀረጸ ነገር ነው። ግን ይህንን ማን የሰጠን? እግዚአብሔር ነው። ከዚህ ውጭ ግን ሌላ የተቀረጸ ነገር አልተፈቀደም። እግዚአብሔር ራሱ በታቦት ውስጥ ያለውን ጽላት ለሙሴ እየሰጠው ሲያነበው ምንድን ያገኘው? የተቀረጹ ምስሎችን ላንተ አታድርግ ነው የሚለው። የሚገርም ነው። እግዚአብሔር ራሱ ቀርጾ ነው የሰጠን። አስቡ እንግዲህ የቀረጸው ግን የቃሉ ማደሪያ ነው። ታቦት ድንግል ማርያም፣ ጽላት ደግሞ ክርስቶስ ማለት ነው። ከዚህ ከታቦት በስተቀር ግን ሌላ ነገር ተቀርጾ ምንም ነገር እንዲመለክ አልፈቀደም። ስዕላትን ግን ቤተ መቅደሱን ሲሰራ እንዲያሸበርቅበት አዞታል። ታቦቱንም ራሱ ሲሰራ በእያንዳንዱ ማዕዘን ላይ ምን ማድረግ እንዳለበት እያስተማረው ነው። ሌሎች ባዕዳዊ የሆኑ ነገሮችን ግን መጠቀም አልተፈቀደም። እግዚአብሔር አምላካችን ለምንድን ነው ታቦትን ለሰው ልጆች የሰጠው ሲባል እስራኤላውያን በግብጽ ውስጥ ይኖሩ በነበረበት ጊዜ የተቀረጹ ምስሎችን ያመልኩ የነበሩ ግብፃውያን ምን ይሏቸው ነበረ? እንቁልልጬ እንደማለት ይሄ ያለ ያስቀኗቸው ነበረ። ስለዚህ የተቀረጹ ምስሎችን ፈለጉ እስራኤላውያን ከግብጽ ኮርጆ ማለት ነው። እግዚአብሔር ደግሞ የልባቸውን ፍቃድ አይቶ ይኸው የተቀረጸ ምስል ከፈለጋችሁ ታቦት አለላችሁ፣ ይሄ ነው። ታቦቱን በኃይል አድርጎ መንፈሱን እያሳደረበት ባህረ ዮርዳኖስ እንዲሻገሩ እንደገና ተአምራትን እንዲያደርጉ ጦርነትን እንዲያሸንፉ እያደረገ ታቦትን መልካም በሆነ መንገድ እንድንቀበለው፣ ከዛ በተረፈ ግን ያሉትን ቅርጻ ቅርጾች እንዳንቀበል ለትምህርት እንኳን ቢሆን ከቤተ ክርስቲያን ግቢ ውጪ ሆኖ ነው መሆን ያለበት እንጂ ቤተ ክርስቲያን ግቢ ውስጥ ምንም አይነት ሐውልት መተከል እንደሌለበት ነው ቤተ ክርስቲያን የምታስተምረው። የቤተ ክርስቲያን ስዕሎቻችን ላይ በተመለከተ ልክ እንደዚሁ ስዕሉን የምንሰግድለት ስዕሉ አንተ አምላኬ ነህ ብለን ሳይሆን በስዕሉ ውስጥ እግዚአብሔር አስተምህሮውን እያየን ወንጌልን እያየን ነው። ወንጌሉ በዛ ውስጥ አለ፣ ትምህርቱ አለ። እግዚአብሔር በዚህ ውስጥ ያናግረኛል ብለን ስለምናስብ እንጂ እግዚአብሔር ማለት ጨርቁ አይደለም። እግዚአብሔር ማለት ቀለሙ አይደለም። እግዚአብሔር ማለት ስዕሉ ማለት አይደለም። ስዕሉ መገናኛ ኔትወርክ እንደማለት ነው። መገናኛ ኔትወርክ ነው። ልክ ቀፎ አለ፣ ሲም ካርድ አለ፣ ቻርጀር አለ፣ የምንሞላው ካርድ አለ፣ ሞባይላችን ማለት ነው። አምስት ነገሮች ከበውታል አንድ ሞባይልን። ከጓደኞቻችን ጋር በድምጽ ለመነጋገር የምንችለው ካርድ ስለሞላን ብቻ አይደለም። ካርድ ስንሞላ ቻርጀር ያስፈልጋል። ቻርጅ ከተደረገ በኋላ ደግሞ የግድ ኔትወርክ ያለበት ቦታ ሄደን ነው ኔትወርክ የምናገኘው እንጂ ዝም ብለን block የሆነበት ቦታ ላይ ሄደን ኔትወርክ ያለበት hello ብንል ቁጥር ብንደበድብ ድምጽ ላንሰማ እንችላለን። ስለዚህ የተሟላ ነገር ያስፈልጋል። ቤተክርስቲያናችንም እያንዳንዱን ነገር አሟልታ ነው ድምፅን የምታመጣው እንጂ እንዲሁ ዝም ብላ ጨርቁን አምላኬ ነህ ብላም አታውቅም። ደግሞም አትልምም፣ ኃጢአት ነው። ያስተማረችውም እስከዛሬ ጨርቁ አምላክ ነው ብላ ሳይሆን አምላካችን መድኃኒታችን ኢየሱስ ክርስቶስ ባስተማረው መሰረት ይሄ ጌታችን ሲጠመቅ፣ ይሄ ሲወለድ፣ ይሄ ከሙታን መካከል ሲነሳ፣ ድንግል ማርያም ስትሰደድ እያለን የምናስተምርበትና እጅግ ተክዘንና ወደ ተመስጦ የምንገባበት መንገድ እንጂ አምላክ ነው ብለን አናውቅም። ዲያብሎስ ግን ይህንን ማስካድ ነው የፈለገው፣ መሳደብ ነው የፈለገው፣ ክብር እንዳንሰጠው ነው የፈለገው። አሁን ዲያብሎስ ተሳክቶለታል። አዎ ተሳክቶለታል። የተሳካለት ምንድነው? ፍጻሜው ዘመንና ትንቢት የሚፈጸምበት ዘመን ስለሆነ ነው። ምን እናደርግ ሲባል ሕግና ስርዓቱን እንጠብቅ፣ ጣዖታትን ወደ ቤታችን አናምጣ። ጣዖት የተባለው ምንድነው? በየባህል ቁሳቁስ መሸጫ ቦታ ላይ የምናገኛቸውን ምን እንደሆነ የማይታወቅ፣ even ለልጆቻችን ራሱ አሻንጉሊት ስንገዛ ምንድነው ቅርጹ? የሽጉጥ ቅርጽ ያለውን ውሃ የሚረጭ ዛሬ ገዛንለት፣ ነገስ ነገ ምንድነው ይሄ ልጅ የሚያደርገው? ዛሬ ውሃን የተኮሰው አይደለ? ውሃን የረጨን፣ ነገ ደግሞ እኛን ምን እንደሚያደርገን አይታወቅም። ምክንያቱም ሽጉጥ መተኮስ ነው ያስተማርነው። ስፓይደርማንን ቅርጽ ያለውን አሻንጉሊት ገዛንለት። በቦርሳውም በካናቴራውም ላይ ስፓይደርማንን አድርጎ ሸረሪት ሆኖ ነው የሚኖረው ይሄ ልጅ። በነገራችን ላይ ስፓይደርማን የኢሉሚናቲዎች ፊልም ነው። በነገራችን ላይ ኢሉሚናቲዎች ሙሉ በሙሉ ፊልምን ተቆጣጥረውታል ያልኳችሁ ዝም ብዬ አይደለም። እስቲ ስፓይደርማንን ተመልከቱት። እንዴት ነው ከእጁ ላይ ያንን የሚያጣብቀውን ነገር የሚያወጣው? ቅርጹ እጁ እንዴት እንደሚያደርገው እዩት። ያንም ከእጁ ላይ ሸረሪት ድሯን እንደምታወጣው ሲያወጣ የኢሉሚናቲ ቅርጽ ነው ያለው እጁ፣ የኢሉሚናቲ ቅርጽ። ስለዚህ ያንን የነጮችን የባዕድ አምልኮና የሰይጣኒዝምን አሰራር ለልጆቻችን በካናቴራ፣ በቦርሳ፣ በአሻንጉሊት፣ በሚተኩሰው ሽጉጥ በምናምን እያደረግን የነጮችን አመለካከት እየተከልባቸው ነው። እንደገና ደግሞ የአሻንጉሊቶቹ ቅርጽ ምን እንደሆነ የማይታወቅ፣ አንዳንዶቹ እንስሳ ናቸው፣ አንዳንዶቹ ሰዎች ናቸው። ሰዎችም ሆነው ምን አይነት ሰዎች እንደሆነ አይታወቁም። እና ቅርጻ ቅርጾችን ወደ ቤታችን ስናመጣ ልጆቻችንን በምን መልኩ እንደሚቀበሉት ማሰብ አለብን። አሁን አሁን ተጀምሯል፣ ደስ ይላል። የኢትዮጵያን የፊደላት፣ የኢትዮጵያን የነገስታቶቻችንን፣ የተለያዩ ባለስልጣናቶቻችንን እና የአርቲስቶችን ጥሩ ጥሩ ስነ ምግባር ያላቸውን አርቲስቶች አብነት አድርገው ለልጆች መጫወቻ እያደረጉ መልካቸውንም ቅርጻቸውንም አመለካከታቸውንም ፎቶቸውንም እያደረጉ እንዲገጣጠም የሚጫወቱበት አምጥተዋል። ከዛ በተረፈ ግን ልጆች የአሻንጉሊት ፊልም ነው ተብሎ ዝም ብሎ የአኒሜሽን ፊልም መከራየት በጣም ከባድ ነው። ባርቢን ታውቋታላችሁ አይደል? ባርቢን ተመልከቷት እስቲ የለበሰችውን ቀሚስ፣ ዶራን ተመልከቷት ያደረገችውን። የዶራን ፊልም አይታችሁት ከሆነ ወይም ሶፊያ የምትባለውን ተከታታይ የአኒሜሽን ፊልም አይታችሁት ከሆነ እያንዳንዱ የጥንቆላና በጣም ባዕድ አምልኮ ነው። የምትሃት አሰራር ነው። ተረት መጽሐፍቶቻችንን ተመልከቱ። አስማተኛው እንዲያርጎ አስማተኛው እንዲያርጋ። እስቲ ዝም ብላችሁ ግቡና በዩቲዩብ ላይ የልጆች ተረት ብላችሁ ግቡ። ጠንቋይዋ እንዲያርጋ፣ አስማተኛዋ እንዲያርጋ፣ እጇ ላይ እንቋን እንዲያርጋ፣ እንዲህ ስታደርግ ይሄን ስትመታው እንስራውን ስትመታው ጅብ ይሆናል፣ እንስራውን ስትመታው እንዲህ በተረት የምንሰማቸው የነበሩት አሁን በአሻንጉሊት በተለያዩ በአኒሜሽን ቅርጽ መጥተዋል፣ በፊልም መጥተዋል። ዲያብሎስ ሉሲፈር ከተቀበረበት ሲወጣ ሲያሸንፍ ሚካኤልና ገብርኤልን ሲመታቸው በአኒሜሽን የሚሰሩ ፊልሞች እኮ ናቸው። Wow እያሉ ልጆች ደግሞ ይሉታል። አሁን ደግሞ የመጣው ደግሞ የልጆች ይሄ teddy bear የሚባሉ፣ ቴሌቴኒስ የሚባሉ በጣም የሚገራርሙ የሚገራርሙ ግን የነጮችን የባዕድ አምልኮ አሰራሮችን የሚያሳዩ፣ በዚህ ዙሪያ ላይ በልጆች ላይ ብቻ የተሰራውን ሙሉ ቪዲዮ እለቅላችኋለሁ። አንድ ሙሉ ቪዲዮ አለ እየተሰራ፣ እሱን ጨርሼዋለሁ፣ እለቅላችኋለሁ። እንዴት እንደሚያታልሉ የእጆቻቸውን ቅርጽ፣ ግድግዳ ላይ የሚለጠፉትን ፎቶዎች፣ የሚናገሩትን ንግግር፣ የሚሮጡበት የሚነዱት መኪና አርማ፣ እያንዳንዱ እያንዳንዱ በምልክት ነው የሚጠቀሙበት። እና ፊልም በጣም ጎጂ ነው። በጣም ጥቅሙ ጥቂት ነው። በጣም ጥቂት ነው። በጣም ጥቅሙ ግን ጥቅሙ እንዲበልጥ መስራት አለብን ነው የኔ ዋናው አስተምህሮዬ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ስላዳመጣችሁኝ አመሰግናለሁ። ክፍል 7ን የትምህርቱንና እና የአስተምህሮውን መንገድ ተቆጣጥሮታል። ምንድን የሚባለው education የሚባሉትን ተቆጣጥሮታል የሚለውን ደግሞ በሰፊው እናየዋለን። ይቆየን።
ልዘምርለት ነው የተወለድኩለት፣ ላመሰግነው።
ቅዱስ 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 ብዬ ስሙን አወደስኩት። ያወርሰኛል ተስፋይቱን መንግሥተ ሰማያት። ቅዱስ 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 ብዬ ስሙን አወደስኩት። ያወርሰኛል ተስፋይቱን መንግሥተ ሰማያት። ልዘምርለት ነው የተወለድኩለት፣ ላመሰግነው ነው ዓይኔን የገለጥኩት። ቅዱስ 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 ብዬ ስሙን አወደስኩት። ያወርሰኛል ተስፋይቱን መንግሥተ ሰማያት። ቅዱስ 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 ብዬ ስሙን አወደስኩት። ያወርሰኛል ተስፋይቱን መንግሥተ ሰማያት። ልዘምርለት ነው የተወለድኩለት፣ ላመሰግነው ነው ዓይኔን የገለጥኩት። ቅዱስ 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 ብዬ ስሙን አወደስኩት። ያወርሰኛል ተስፋይቱን መንግሥተ ሰማያት። ቅዱስ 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 ብዬ ስሙን አወደስኩት። ያወርሰኛል ተስፋይቱን መንግሥተ ሰማያት። ልዘምርለት ነው የተወለድኩለት፣ ላመሰግነው ነው ዓይኔን የገለጥኩት። ቅዱስ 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 ብዬ ስሙን አወደስኩት። ያወርሰኛል ተስፋይቱን መንግሥተ ሰማያት። ቅዱስ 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 ብዬ ስሙን አወደስኩት። ያወርሰኛል ተስፋይቱን መንግሥተ ሰማያት። ልዘምርለት ነው የተወለድኩለት፣ ላመሰግነው ነው ዓይኔን የገለጥኩት። ቅዱስ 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 ብዬ ስሙን አወደስኩት። ያወርሰኛል ተስፋይቱን መንግሥተ ሰማያት። ቅዱስ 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 ብዬ ስሙን አወደስኩት። ያወርሰኛል ተስፋይቱን መንግሥተ ሰማያት። ልዘምርለት ነው የተወለድኩለት፣ ላመሰግነው ነው ዓይኔን የገለጥኩት። ቅዱስ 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 ብዬ ስሙን አወደስኩት። ያወርሰኛል ተስፋይቱን መንግሥተ ሰማያት። ቅዱስ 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 ብዬ ስሙን አወደስኩት። ያወርሰኛል ተስፋይቱን መንግሥተ ሰማያት።